እንግሊዝ በዚህ ሰዓት ላይ ምንም አይነት ዓለም አቀፋዊ ተጽዕኖ የላትም።
የእንግሊዝ ሕዝብ አሁን ወደ አውሮፓ ህብረት ተመልሰን እንቀላቀል ወይስ ቢባል እንቀላቀል የሚለው ይበዛል።
አሁን ደግሞ ጭራሽ ከአውሮፓ ህብረት ከወጣች በኋላ ደግሞ የቁልቁለት ጉዞውን ተያይዟል።
የህንድ ጠቅላይ ሚኒስትር ናሬንድራ ሞዲ እዛ ያልተሳተፉበት ምክንያት anti West አይነት አቋም ያለው ትብብር ነው በሚል ግንዛቤ እንደሆነ ይገመታል።
ቤላሩስ ያው እንደምታውቀው strategical የሆነች የሩሲያ አጋር የምትባል ሀገር ነች።
አሜሪካ ታማኝ የሆነ ነገር ካላት በኤዥያ ፓሲፊክ አካባቢ ከሚደረጉ እንቅስቃሴዎች በጦርና በተለያዩ ኃይላት አማካኝነት የምትተማመንባት ሊሆን የምትችለው ህንድ ናት።
ቻይናና የሩሲያ የንግድ ግንኙነት ከ50% በላይ ጨምሯል።
ህንድ እዚህ ትብብር ላይ anti West እንደሆነ understand ታደርጋለች፣ ምንም ጥያቄ የለውም።
ዩክሬንና ሩሲያ ወደ ጠረጴዛ ድርድር ውስጥ የሚመጡት የአሜሪካ ፕሬዚዳንታዊ ምርጫ ከተከናወነ በኋላ ነው።
ይሄ አንድ ዓለም አንድ ሀገር የሚመራው ዓለም ሳይሆን multipolar ን የሚያቀነቅን ጥምረት ነው ወይም bloc ነው የሚል ሀሳብ ደግሞ እዛው ሰጡና። ጤና ይስጥልን ውድ ተመልካቾቻችን፣ የተለያዩ ዓለም አቀፋዊ ጉዳዮችን የምንዳስስበት ኤንቢሲ ዓለም አቀፍ ተጀምሯል። ዛሬም ነጻነት ላቀውና ቢኒያም ካሴ አብረናችሁ ቆይታ የምናደርግ ይሆናል። ከእኛ ጋር ሆኑ። ነፂ፣ እንዴት ከረምክ?
እንዴት ነህ?
ደህና ነህ?
ሰላም ነው።
አለን። ሰሞነኛ ብዙ ጉዳዮች አሉ። በተለይ ደግሞ እንግዲህ በእርግጥ ዋና ጉዳያችን ያው የሻንጋዩ የትብብር organization እሱ ጉባኤ ላይ ፕሬዚዳንት ቭላዲሚር ፑቲን እና የቻይናው ሺ ጂንፒንግ የተገኙበትን በስፋት እናወራበታለን። ግን ከዛ በፊት አለማችን ላይ ደግሞ ባለፈው የረቡዕ ፕሮግራማችን ምርጫ ላይ ያተኮረ ነበረ። የአውሮፓ ላይ ቀይ ዘመሞች እየመጡ ነው፣ ምንድን ነው ያለው ነገር የሚለውን በስፋት ቃኝተነው ነበረ። ከሰሞኑ ደግሞ እዚሁ ደግሞ እንግሊዝ ውስጥ፣ አውሮፓ ውስጥ ማለት ነው፣ የሌበር ፓርቲ አሸናፊ ሆኖ የወጣበት አለ ምርጫ ነው። በተመሳሳይ ደግሞ መካከለኛው ምስራቅ ላይ ኢራን እንዲሁ ምርጫ አድርጋለች እና እነዚህ ሁለት ጉዳዮቹን እንደ መግቢያ አድርገን ዋናው ጉዳያችን የሻንጋዩ ጉባኤ ይሆናል ማለት ነው። እነዚህ እንግዲህ ከዛ በፊት ምናልባት ስለ ምርጫዎቹ የተወሰነ ነገር ብናነሳ።
ያ የኢራን ምርጫ ያው ከኢብራሂም ሬሲ ህልፈተ ህይወት በኋላ ሲጠበቅ የነበረ ነው። ከዛ ብዙ ምልክ ቀደም ብለንም ስናወራ እንደነበረው ይሄ ፕሬዝዳንታዊ ምርጫ በኢራን ፖለቲካ ላይ ወይም ደግሞ በኢራን የውጭ ግንኙነት ፖሊሲዎቿ ላይ በመሳሰሉት ላይ ያን ያክል game changer ወይም ደግሞ በጣም ተጽዕኖ ፈጣሪ የምትለው ነገር አይደለም። ያው ኢብራሂም ሬሲን በስልጣን ላይ በነበሩበት ጊዜ የኢራን ፖለቲካ የሚመራው በሃይማኖታዊ መሪው አያቶላህ አሊ ካሜኒ ስለሆነ አሁንም እንግዲህ የፕሬዝዳንታዊ ምርጫ ተደርጎ የኢብራሂም ሬሲን የሚተኩት ሰው መመረጣቸው ጉዳይ somehow ዝም ብለህ ስትመለከተው አንደኛ በ50 ቀናት ውስጥ አልነበረ ምርጫውን እናካሄዳለን ብለው የነበሩት ኢራኖች። በዛ እንግዲህ ባሰቡት የጊዜ ቆይታ ውስጥ ከኢብራሂም ሬሲ ህልፈተ ህይወት በኋላ ምርጫውን ማከናወን መቻላቸው፣ ሌላኛው ነገር ደግሞ እንደ reformist ና conservative የሚባሉ የፖለቲካ እንትኖች አሉ፣ አሰላለፎች። ይሄ ወግ አጥባቂ የሚባለው ፓርቲ በዚህኛው የምርጫ ውጤት ላይ ተሸንፏል። Reformist ወይም ደግሞ ለውጥ ያስቀድማሉ የሚባሉ ኃይሎች ናቸው 53% ገደማ የሚሆነውን ድምጽ ያገኙትና ምንም እንኳ ለውጥ ያስቀድማሉ ቢባልም ግን really ምን አይነት ለውጥ ነው ሊያመጡ የሚችለው ብለህ ስትጠይቅ more of በኢራን ፖለቲካ ውስጥ ያላቸው ሚና እንግዲህ ያው ሁለተኛው ተጽዕኖ ፈጣሪ ሰው አይደለም የሚባለው የኢራን ፕሬዚዳንት። Like አሁን ኢትዮጵያ ውስጥ ጠቅላይ ሚኒስትር ብለህ ፕሬዚዳንት ምናምን እያልክ ልትሄድ እንደምትችለው ሃይማኖታዊ መሪው አያቶላህ አሊ ካሜኒ ከላይ አለ። ከዛ በኋላ ነው ፕሬዚዳንቱ የሚቀመጡት እና so reformist መሆናቸው ወይም የለውጥ ሐዋርያ እንበላቸው radicalist አይነት አለመሆናቸው ጉዳይ በምን ተጨባጭ ሁኔታዎች ላይ ለውጥ ሊያመጡ ይችላሉ የሚለው ነገር ያን ያክል ብዙም expect የማድረግበት አይነት ምርጫ አይደለም ማለት ነው።
በዋናነት እንዳልከው ነው። ምናልባት የሚያስቀናህ ነገር ባስቀመጡት ቀነ ገደብ ልክ የመጀመሪያው ምርጫ June 28 ተደረገ። እሱን majority ውን ድምጽ ማግኘት ሳይችሉ ሲቀሩ ተወዳዳሪዎቹ run off የሚባለው ድጋሜ ምርጫ፣ ያ ማለት rerun ወይም ምርጫው ድጋሜ ተደርጎ ሳይሆን ያኛውን majority ውን ማሳካት ሳትችል ስትቀር በሚቀጥለው የሚደረገው፣ ምክንያቱም ከ50% በላይ ማምጣት አለብህ። ያን ማድረግ ሳትችል ስትቀር የተደረገ ነው እና ሁለቱ ለ final ሁለቱ ከደረሱ በኋላ የመጣ ውጤት ነው እና ምናልባት መሱድ ፔዜሽኪያን ይባላሉ። 53.3% ድምፅ አግኝተዋል። ተቀናቃኛቸው ደግሞ ሰይድ ጀሊል የሚባሉት ደግሞ 44.3% ድምፅ አግኝተዋል። Turnout ኡ ከ1979 አብዮት በኋላ ያን ያህል ብዛም የተባለ ነው። ዞሮ ዞሮ ግን reformist የተባሉትን ወይም አንተ እንዳነሳው ከ conservative ነት ወይም ከአክራሪነት ትንሽ ያፈነገጠ ወይንም ደግሞ 2015 ላይ የነበረው የኒውክሌር ስምምነት ተመልሶ revise እንዲደረግ ወይንም ደግሞ ከምዕራባውያን ጋር እንደራደር የሚል ዓለም የሚያስፈልጓት አይነት ፕሬዚደንት ናቸው። መሱድ እንግዲህ የመጡበት አጋጣሚ በእርግጥ አያቶላ አሊ ሀመኔ ካልፈቀዱ የኢራን ፖለቲካ በፕሬዚዳንቱ ልክ የሚዘወር ባለመሆኑ ከዚህ በፊትም የምናውቀው ስለሆነ ነው። እነ ሀሰን ሩሃኒ ነበሩ። እሳቸው አሁን ለዘብተኛ የሚባሉ ናቸው። ግን የነበሩበትን የፖለቲካ ውጥረት እንደምታስታውሰው ነው። ምናልባትም የ2015ቱን የኒውክሌር ስምምነት ከነ ኦባማ ጋር ማድረግ ቢችሉም ግን at the end of the day በነ አያቶላ አሊ ሀመኔ የሚወሰን ውሳኔ በመሆኑ ያን ያህል ለውጥ አይጠበቅም። ዞሮ ዞሮ ግን ምንድን ነው የሚያሳየ image? ከዚህ በፊት አንተና እኔ የረቡዕ ፕሮግራማችን ላይ ፈረንሳይ፣ ጀርመን፣ ፖላንድ የመሳሰሉ የአውሮፓ ሀገራት ላይ ትንሽ ቀኝ ዘመም አክራሪ ኃይላት እየመጡ ነው የሚለውን ነገር እያወራን ነበረ። አጋጣሚ ደግሞ ዛሬ ይህን ፕሮግራም ስንሰራ እንግሊዝ ውስጥም ያለውን ነገር ስትመለከት፣ ኢራን ውስጥም ያለውን ነገር ስትመለከት conservative ኦቹ ሳይሆን አሁን ሌላ ሪፎርም አይነት reformist አይነት አስተሳሰብ ያላቸው ኃይሎች ደግሞ እየመጡ ነው እና የዓለም ፖለቲካ ግራ አጋቢነቱ እዚህ ላይ ነው። ዞሮ ዞሮ ኢራናውያን የመጀመሪያው ዙር ላይ ያን ያህል ጥያቄ የሚያነሱ ነበሩ። በነገራችን ላይ እና አያቶላ አሊ ኻሜኒ እስካሉ ድረስ የነሱ የፖለቲካ አካሄድ ነው ጫና ሊፈጥር የሚችለው። ስለዚህ ምርጫ ማድረግ ለምን አስፈለገ የሚል አክቲቪስቶችም ጫና ይፈጥሩበት ነበረ በዚህ ምርጫ ላይ። ዞሮ ዞሮ የመጀመሪያው ዙር ላይ የተወሰነ ሰው ወጣ፣ ሁለተኛው ላይ ከመጀመሪያው በተሻለ ሰው ወጣ። የሚያሳይ ነገር ግን ብዙ ኃይላት በዚህ የእስራኤልና የኢራን በገቡበት ውጥረት አማካኝነት ህዝቡም የተማረው ነገር ያለ ይመስለኛል። ሚዲያ ላይ ያልወጡ ሀሳቦች በትክክል ያልተገለጹ ግን ስጋቱ ከፍተኛ መሆኑን የሚያመላክቱ ነገሮች አሉና ህዝቡ አክራሪ ወይንም ደግሞ አክራሪ ማለት politically ም በተለያየ perspective ሆኖ ከመቅረብ ትንሽ መለሳለስ እንደሚያስፈልግ የዓለም ፖለቲካ የገባቸው ይመስላል የኢራን ሰዎች እና ምርጫው peaceful ነው። ሰይድ ጃሊልንም ተቀብለዋል፣ ተሸንፊያለሁ ብለዋል። Then እሳቸው ደግሞ ፕሬዚዳንቱን የተመረጡት ፖለቲከኛ ብዙ experience ያላቸው ናቸው። Surgeon ዶክተርም ናቸው። ጤና ሚኒስትርም ሆነው ሰርተዋል። አፈጉባኤውም ምክትል ሆነው ሰርተዋል። ብዙ ነገሮች የሰሩ ናቸው። በተለይም ይሄ centrist አይነት ፖለቲካ በማራመድ በኢራን ፖለቲካ ውስጥ ይታወቃሉና ትልቅ ነገር ሊመጣ ይችላል። አያቶላ ኻሜኒ እንዳሉ ግንዛቤው ሊኖር ይገባል። እንደዚህ እንደዚህ አይነት ነገሮች አሉ። ግን የምርጫው ሂደት ደስ የሚል ነው። በቃ peacefully ነው ያለቀው። ሰዎች ወጥተው celebrate አድርገዋል። አፍሪካ ላይ ማየት እየከበደ ስለሆነ።
እንግዲህ በኢራን በኩል ላይ እንደዚህ አይነት ነገሮችን ማየት ምልክ በተለይ ከኢብራሂም ሬሲ ህልፈት በኋላ ማን ሊተካቸው ይችላል የሚለው ነገር አሳሳቢ ሆኖ ነበረ። ለምዕራባውያኖቹ ሴራም ሊጋለጥ ይችላል። ምዕራባውያኖቹ የሚፈልጉትን አይነት ፕሬዚዳንት በኢራን ውስጥ ለመሰየም ጥረት ሊያደርጉ ይችላል። እንደዚህ እንደዚህ የሚሉ የቢሆን ሀሳቦች ሲቀርቡ ነበር እና እንደምታውቀው ያው የዛው ኢራን ውስጥ የሚንቀሳቀሱ የምዕራቡ ዓለም ሀገራት ደጋፊዎች አሉ፣ የእስራኤል ደጋፊዎች አሉ፣ ትጥቅ አንግበው የሚንቀሳቀሱ በነገር ላይ። እና እነዚህ ቡድኖች የምርጫ ሂደቱን ለማስተጓጎል መሰል መሰል ነገሮች እንዳይፈጥሩ ስጋት ነበረ። በሰላም ነው የተጠናቀቀው የኢራን ምርጫ። ሰውየው ከምንም በላይ ደግሞ እንግዲህ የ reformist ወይም ደግሞ የለውጥ አዝማሚያ የሚያሳዩ አይነት መሪ የመሆናቸው ጉዳይ፣ አሁን ኢብራሂም ሬሲን ስታነሳ ኢብራሂም ሬሲ more of በዓለም ፖለቲካ ላይ የ global order ኡን በማስጠበቅ አሁን እነ ፑቲን፣ እነ ዢ ጂንፒንግ የመሳሰሉት መሪዎች ወደ በኋላ ላይ የምንመለከታቸዋለን። እነሱ አሁን ፑቲን ለምሳሌ ስለ ኢብራሂም ሬሲ ሞት ያስተላለፈው መልእክት ላይ እሳቸው የአዲሱ ዓለም ይሄ የ multipolar world፣ የብዙ ሀያል ሀገራት እኩል ለኩል ተጽዕኖ መፍጠር የሚችሉበት አይነት ዓለም የመፈጠሩን ጉዳይ አስፈላጊነት በጣም በጣም ይገባቸው ነበር እና ያንን ለማሳካት ደግሞ ይሄ multipolar የሚባለው ዓለም ወደ እንትን እንዲመጣ፣ ወደ ተግባር ውስጥ እንዲመጣ ያንን ለማሳካት በማድረግ ረገድ ኃላፊነታቸውን በመወጣት ከሀገራት ጋር ግንኙነቶችን በመፍጠር ይሄ የውጭ ግንኙነት ፖሊሲውን like እንደ ቃል አቀባይ ወይም እንደ spokesperson ልትለው ብትችልም ያው ከአያቶላ አሊ ካሜኒ አንጻር ግን still ደግሞ እሳቸውም እንደዚህ አይነት tendency ያላቸው የመሆናቸው ጉዳይ አንዱ ምክንያት ነበር የኢብራሂም ሬሲና አሁን እኛውም እንደ reformist leader ወይም ደግሞ እንደ ለውጥ መሪ ተደርገው የመቆጠራቸው ምክንያትና tendency ዝንባሌያቸውም እንደዛ ሆኖ የመቀጠሉ ጉዳይ በመጪዎቹ ጊዜም ኢራን በዚህ በዓለም የፖለቲካ አሰላለፍ ላይ ከነ ሩሲያ፣ ከነ ቻይና ከመሳሰሉት ሀገራት ጎን ሆና ታላቅነቷን ለማስጠበቅ በምታደርገው ጥረት ውስጥ አሁን conservative፣ ይሄ conservative የሚባሉት ፓርቲዎች ድምፅን አግኝተው እነሱ የበላይነትን አግኝተው ቢያሸንፉ ኖሮ ያው the word ይሄ ወግ አጥባቂ የሚለው ቃል እንደሚያስረዳው ስለሌላው ዓለም ብዙም አይጨነቅ፣ ለውጥ አያስፈልገንም ብሎ አሁን ያለው ነገር ስርዓት በቂ ነው። አንዳንድ መርሆችን፣ ሃይማኖታዊ መሪዎችን፣ ሌሎችንም እንግዲህ በፖለቲካዊ መርሆችን ኢራን ያሏትን በጣም አጥብቆ የሚይዝ፣ አሁን ከእንትን ጋር ከኢብራሂም ሬሲ በስልጣን ላይ በነበሩበት ጊዜ ነው አይደለ የሳውዲ ማለት የኢራንና የእስራኤል ግጭት ተከስቶ የነበረው። አሁን conservative አይነት የሚባሉ የፖለቲካ ፓርቲዎች እነ አህመዲን ነጃድን የመሰሉ የፖለቲካ leader ኦች ቢኖሩ፣ 2005 ላይ ምናምን የነበሩት አይነት መሪዎች ቢኖሩ ኖሮ ጦርነቱ በዛ ደረጃ ቶሎ ላይረግብ የሚችልበት ሁኔታ ነበር። ምክንያቱም ይሄ ተነካን፣ እንዴት እንደዚህ እንሆናለን የሚለው ስሜት፣ ወግ አጥባቂ የመሆናቸው ጉዳይ የሚሰጡትን ምላሽ የፖለቲካ አካሄዳቸውንም even divert ስለሚያደርግና እነዚህ ነገሮችን ዝም ብለህ ስታይ አሁን reformist የሚባሉ አይነት ሰዎች የመምጣታቸው ነጥብ እንደ ወደፊትም ከነ እስራኤል ጋርም ከነ አሜሪካ ጋርም even ውጥረቶችን እንትን በቃ red ቀይ መስመርን በመጠበቅ ላይ የተመሰረተ፣ ወደ full out war አይነት ውስጥ ሳይገቡ ቀይ መስመርን በመጠበቅ ላይ የተመሰረተ አይነት የፖለቲካ አካሄድን የምትሄድበትን አይነት ሁኔታ የሚፈጥሩ ይመስለኛል። እና ከሳቸው የሚጠበቀውም አሁን ምን ይጠበቃል ተብሎ ሲገለጽ በዚህ በእንትኑ ላይ ይሄ ነው አይደለ? የኢራንን እድገት ማስቀጠል፣ የኢራንን አሁን ወደ ኒውክሊየር ስምምነቱ እንመለስ፣ ወደ 2015 የኒውክሊየር ስምምነት እንመለስ የመሳሰሉት ነገሮች። በነገር ላይ የ2015 የኒውክሊየር ስምምነት በአንድም ሆነ በሌላ ምክንያት ኢራንን ተጠቃሚ ያደረገ የኒውክሊየር ስምምነት ነው። አንደኛ ኢራን የኒውክሊየር ጦር መሳሪያ እንዲኖራት የበቃ አራዘም እንጂ አልከለከልም። ያው እንደምታውቀው በ10 ዓመታት ጊዜ ውስጥ ምናምን አይደለ በዝርዝር የተቀመጡት ነጥቦችን ስታይ፣ አሁን ያ ሂዶ ቢሆን ኖሮ አሁን 2025 ቀጣይ ዓመት ሲመጣ almost ኢራን የበለጠገ የዩራኒየም አቅሟን በብዙ መጠን አድጎ ይፋዊ በሆነ መረጃ ልንናገር የምንችልበት ሁኔታ ይፈጠር ነበርና ወደዛ አይነት ሁኔታ ውስጥ መመለስ፣ ወደ 2015 ሁኔታ ውስጥ መመለስ እንደ ወግ አጥባቂ ፖለቲካ ፓርቲ ካየው የኢራንን አንገት ያስደፋል ልትለው ትችላለህ። እንደ reformist ወይም ደግሞ እንደ ለውጥ ፈላጊ ካየው ደግሞ በጊዜ ሂደት ውስጥ ኢራን ፍላጎቷን የምታስጠብቅበት አይነት ስምምነት እንደሆነ ያሳይሃልና ወደዛ አይነት አዝማሚያ ውስጥ የመሄድ እንግዲህ ፍላጎታቸውም አለ የሚለው ነገር ሌላኛው እሳቸው በእርግጥም የኢራንን ምን እንደምትፈልግና ከጦርነት በጸዳ መልኩ ፍላጎቷን እያስጠበቀች ልትሄድ የምትችልበት ሁኔታ እንደው ሊያሳዩ የሚችሉ ይሆናል የሚል ሀሳብ አለ።
ያ እንደውም እኮ የተመረጡት ፕሬዚዳንት ያሉት ነገር አሁን ምርጫውን ጨርሰናል፣ don't leave me alone ነው ያሉት። ብቻዬን አተውኝ፣ አብረን ነው የምንሰራው ነው። እና እኔ ከብዙ ነገሮቹ እንትን ያሉኝ አንደኛ ጫና ውስጥ ያለ አካባቢ ነው። እንደምታውቀው Middle East ላይ የትኛው ሀገር ነው ዴሞክራሲያዊ ምርጫ የሚያደርገው የሚሉትን ነገሮች ጥያቄ ውስጥ ስታስገባው ያው የሚገባ ነገር አለ። Plus ደግሞ ኢራን በዚህም በዛም የታጠረችበትን መንገድ ስታየው ፖለቲካዊ አካሄዷ ምርጫዋን ዴሞክራሲያዊ አድርጋ ማጠናቀቋን ያሳያል። አንተና እኔም ምርጫውን ያደርጋሉ፣ ግን የኢራን ፖለቲካ ያን ያህል ለውጥ ያመጣል ብለን አንገምትም የሚል ሀሳብ ስንሰጥ ነበረ። ያ ማለት ግን በኢራናውያን በራሳቸው ፕሬዚዳንታዊ ምርጫ ባደረጉት ምርጫ ከቀነ ገደቡ ጀምረ ከ campaign ኑ ጀምረ ብዙ ነገሮችን ስትመለከት 74 እጩዎች ነበሩና ሴቶች ምናምንም ነበሩ። እነዛን ሁሉ ካስወገዱ በኋላ ነው ያው 12 አባላት ያሉት the Guardian Council አለ፣ እሱ ጭምር እነሱን ካስወጡ በኋላ እነዚህ ሁለት front runners ሆነው መጡ። ከዛም በኋላ እንግዲህ reformist የተባለው ወይም ደግሞ ትንሽ ለዘብተኛ centrist የተባለው anti የተባለውን የ Western ኑን አይነት ነገር ትንሽ ሊያረግቡ የሚችሉ ፕሬዚዳንት መጥተዋል። አያቶላ አሊ ኻሜኒ እንግዲህ የእሳቸውም ነገር እንዳለ ነው። By the way የሚደገፉት እነ ሀሰን ሩሃኒ ይደግፏቸዋል። የውጭ ጉዳይ ሚኒስትሩ በዚህ በነ ሀሰን ሩሃኒ ዘመነ መንግስት ወቅት በኒውክሌር ድርድር ላይ ከፍተኛ ስም የነበራቸው የውጭ ጉዳይ ሚኒስትር የነበሩት መሐመድ ጃቫድ ዛሪፍ እሳቸው እነ መሐመድ ኻታሚ ይደግፏቸዋል እና ትልቅ ስራ የሚሰሩ ፕሬዚዳንት ናቸው። ብዙ ሄድንበት። በእርግጥ ትልቅ ጉዳይ ነበረ። ሌሊቱን ውጤቱ happen ም ስላረገ ነው። Plus የእንግሊዙንም ምርጫ በተወሰነ መልኩ ማየት ያስፈልገናል እና እንግሊዝ ላይ እንግዲህ ለ14 እና ለ15 ዓመታት Conservative የሚባሉት ወይንም ደግሞ ልክ እንደነ ኢብራሂም ራይሲ መንግስት አይነት አቋም የነበራቸው የ Conservative ወይም Tory አይደለም የሚባሉ Toryism የሚያቀነቅኑ የእንግሊዝን ትንሽ ነባር የሆኑ ነገሮች፣ የእንግሊዝን ጥብቅ የሆኑ ነገሮችን የመከተል፣ religious የሚመስልም ነገር፣ politically ም ጠንከር ያሉ ግን በፓርላማ ውስጥ የተለያዩ ስራዎችን የሚሰሩ Conservative ኦች ነበሩ። ከዴቪድ ካሜሩን ጀምረህ ሁለት ሴት ጠቅላይ ሚኒስትር አይተዋል። ከአንድ ፓርቲ ማለት ነው። ቴሬዛ ሜይና ሊዝ ትሩስ ሁለት ሴት ናቸው። እነሱም ከ Conservative ናቸው። በጠቅላላው ላለፉት 9 ወይም ደግሞ ከ2016 ጀምረህ በፈረንጆቹ አቆጣጠር ያለውን ስትመለከት እነ ቴሬዛ ሜይ፣ እነ ቦሪስ ጆንሰን፣ እነ ሊዝ ትሩስ፣ ሪሺ ሱናክ፣ ዴቪድ ካሜሩን ያው መጨረሻ ላይ 2016 ላይ እነሱን ስትመለከት አምስት ሰዎችን ተመልክተናል። አምስቱም ከአንድ ፓርቲ ናቸው። በአመት እንደውም እኮ ሊዝ ትሩስ እኮ 49 ቀናት ብቻ ነው አይደለ ጠቅላይ ሚኒስትር የሆኑት። እሱን ትመለከታለህ። መጨረሻ ላይ ሪሺ ሱናክ ከአንድ አመት በላይ አገልግለዋል። ከዛ ውጭ ግን ነገሮችን ስትመለከተው አሁን መጨረሻ ላይ እንግዲህ ስታርመር፣ ኬር ስታርመር የሚባሉት የሌበር ፓርቲ ሰው ወደ ስልጣን መጥተዋል። እና እኔ በጣም የሚያስቀኝ ወዲያውኑ ድምጽ ይሰጣል። ወዲያው ካለቀ በኋላ ጊዜ የላቸውም። በቃ ቶሎ ቁጥር 10 ቢሮ ወይም ዌስትሚኒስተር ለመሰባሰብ ጊዜ የላቸውም። እና ያው ንጉሱ ያው constitutional እንትን አላቸው አይደለ? ንጉሱ ነገሮች እንደ መቀባት አይነት ነገር አይደለ?
እንደ ስርዓቱ ይከናወናል።
ስርዓቱ ይከናወናል። መጀመሪያ ወደ እሳቸው ነው የሚሄዱት። አንደኛ ሪሺ ሱናክም ደብዳቤ መጀመሪያ ለንጉሱ ወይም ከዚህ በፊት ለ Queen ኤልዛቤት ነበረ የሚቀርበው፣ ቻርለስ the Third ሶስተኛ፣ እሳቸው ለንጉሱ ማነው የአሁኑ ስታርመር first ሱናክ ለእሳቸው ለንጉሱ ደብዳቤ መልቀቂያ resignation ያስገባሉ። ከዛ እሳቸው accept ከተደረጉ በኋላ አዲሱ ጠቅላይ ሚኒስትር ስታርመር ደግሞ አስገቡ ደብዳቤያቸውን፣ ወዲያው ተቀበሉ። ከዛ ወደ ዌስት ሚኒስትር ነው። ከዛ ቁጥር 10 ቢሮ እዛው ፊት ለፊት ሆኖ ተመልካቾቻችን እናሳያቸዋለን። መግለጫ ወዲያውኑ ሰጡና ድምጽ ትሰጣለህ። ፍጥነታቸው ምንም ጊዜ ያላቸው አይመስልም።
ቀለል ያለ ነው የጠቅላይ ሚኒስትርነት እንግሊዝ ውስጥ በጣም። እንግዲህ 49 ቀን የመራ ሰው አለ። እርግጥ ነው በእኛም እንግዲህ ወደኋላ መለስ ብለን ካየነው 6 ሰዓትም የመራ አለ በኢትዮጵያ ታሪክ ማለት በ history ማለት ነው። እና ብርቅ አይደለም 49 ቀን ለማለት ነው። እንደዚህ በአጭር ጊዜ የመራ በሚለው sense ግን
80 ደቂቃም ይመራል።
እንግዲህ
ካማላ ሃሪስ።
So የእንግሊዝ ፖለቲካ ግን አሁን ከዚህ ከአውሮፓ ህብረት ከተገነጠሉ በኋላ more ብዙ challenge ገጥመዋቸዋል። አሁን እነዚህ Conservative የሚባሉ የፖለቲካ ፓርቲዎችም እንግዲህ ዋነኛዎቹ እንግሊዝን ከአውሮፓ ህብረት በመገንጠል የሚደግፉ የሚቃወሙም ነበሩ። ለማስፈጸም ጥረት የሚያደርጉም እነ ዴቪድ ካሜሮን የመሳሰሉ ሰዎች ለምሳሌ በጣም እንትን ይሉ ነበር፣ ይተቹ ነበር፣ ወይም ደግሞ መውጣት የለባትም ይሉ ነበረ።
Resign ያደረጉትም ለዛ አይደለ?
አዎ፣ ከእሳቸው እንግዲህ conservative ነቱ ሆነውም still ተቃውሞ የሚያሰሙ ነበሩ እንደው ፓርቲውን እንዳጠቃላይ። ግን እነዚህ የፖለቲካ ፓርቲዎች እንግሊዝን በሌላ ቋንቋ ከአውሮፓ ህብረት የመነጠሉን ስራ ያከናወነ የፖለቲካ ፓርቲ ነው Conservative ፓርቲ። እና ለምንድን ነው አሁን እንግሊዝ ፖለቲካ ውስጥ እንግሊዝ ከአውሮፓ ህብረት ከተነጠለች በኋላ ብዙ expect ያደረጓቸው፣ እንግዲህ last time ም ስናወራው ነበረ። እነ ቦሪስ ጆንሰን እኮ በጣም ሲናገሩ የነበረው ነገር ማለት የእንግሊዝ ችግር የአውሮፓ ህብረት አድርገው populist የነበረው ሀሳብ እዚህ ጋር ነው የሚመጣው። መሰረታዊ ችግራችን እያሉ ሲያወሩ የነበረው የአውሮፓ ህብረት አባል መሆናችን ነው። ስደተኛ የሚበዛብን፣ የገንዘባችን የመግዛት አቅም፣ በዓለም ፖለቲካ ላይ በምንፈልገው ልክ ፍላጎታችን አለማስጠበቃችን የአውሮፓ ህብረት ውስጥ ታስረን በመቀመጣችን ነው የሚል ሀሳብ ነበር ሲነሳ የነበረውና well አመኑ እንግሊዛውያን፣ ተሸወዱ። በነገር ላይ አሁን ከአውሮፓ ህብረት ከተገነጠሉ በኋላ የተሰሩ stat ኦችን ወይም ደግሞ ምንድን ነው የሚባሉት እነዚህ ጥናቶችን የመሳሰሉትን ነገር poll ኦችን ከተመለከትካቸው ይጸጸቱበታል። አሁን እንግሊዛውያን ከአውሮፓ ህብረት የመገንጠላቸውን ውሳኔ እንደ ቀድሞው ምናልባት አሁን ላይ ቢሆን ኖሮ ያንን ወይም ሌላ እድል ቢኖር ኖሮ ድምጽ የሚሰጡበት ምናልባት ወደ አውሮፓ ህብረት መመለስን ጉዳይ advocate ሊያደርጉ ይችል ነበር። እና so ምርጫውም ከምን ጋር የተያያዘ ነው? Exactly ከዚህ ነጥብ ጋር የተያያዘ ነው። የአውሮፓ ህብረትን ብንገነጠል ጥቅም እናገኛለን ብለው አስበው የነበሩ የዩናይትድ ኪንግደም ዜጎች በመጨረሻም ግን በብዙ መልኩ ተጎዱ። እንዳልኩ በዓለም አቀፍ የተጽዕኖ ፈጣሪነታቸው ላይ፣ በገንዘባቸው የመግዛት አቅም፣ በኢኮኖሚያቸው ላይ። አሁን በአውሮፓ ውስጥ ዜጎቻቸው እንግሊዛውያን ሆነው ለምሳሌ ድሮ በአውሮፓ ህብረት ቪዛ እንደፈለግ ትሄድ ነበር አይደል? Even የሸንገን ቪዛ ከተሰጠ እዚህ የትም የአውሮፓ ሀገር መግባት ትችል ነበር። አሁን even የዜጎቻቸው የነጻ የመንቀሳቀስ፣ እንደ ልብ የመንቀሳቀስ መብት እንኳን በአንዳንድ ስፍራዎች ላይ፣ ያው እንግሊዝ ከመሆኑ አንጻር ብዙ ቦታዎች ላይ ባይቸገሩም ግን still በአንዳንድ ስፍራዎች ላይ ጥያቄ የሚነሳበት ሁኔታ ተፈጠረና እንዳሰቡት አልነበረም። ከአውሮፓ ህብረት መገንጠል ለእንግሊዛውያን ያሰቡትን ድል ወይም ያሰቡትን ስኬት አላቀዳጃቸውም። So የእንግሊዝ ህዝብ፣ የዩናይትድ ኪንግደም ህዝብ ደግሞ በዚህኛው ምርጫ ላይ ያለው ወይም Conservative Party፣ ከአውሮፓ ህብረት የመገንጠሉን ስራ በፊት አውራሪነት ያስፈጸመውን ፓርቲ አልፈልግም ሲል በሌላ ቋንቋ በአውሮፓ ህብረት መገንጠል ላይ አንደኛው ነጥብ ነው። ካሉት በርካታ ነጥቦች መካከል ነው እኔ እያነሳ ያለሁት። ከአውሮፓ ህብረት ጋር የተገናኘው ነጥብ አንደኛው ነጥብ ነው። So ህዝቡ የዛን ተቃውሞ ያሳየበት አይነት ውጤቱም ደግሞ እነ ሌበር ፓርቲ እንግዲህ በተጨባጭ በድምጽ ሂደቱ ላይ እንግዲህ የተገኘ ውጤት ያንን ነገር የሚያሳይና የሚያመላክት ነው ብዬ አስባለሁ።
ያ 11 ሚኒስትር፣ ሊዝ ትሩስን የቀድሞዋን ጠቅላይ ሚኒስትርን ጨምሮ 11 ሚኒስትር ነው ከካቢኔው ያስወጣውና ከባድ መልእክት ነው የላኩትና ሪሺ ሱናክም ለህዝባቸው የተናገሩት እንግዲህ ድምጻችሁን ሰጥታችኋል፣ ትልቁን መልእክት ለመንግስት ለሚሆኑ ለቀጣዩም ለእኛም ማስተላልፋቸዋል፣ ግን እንግዲህ I'm sorry ነው የምላችሁ፣ አዝናለሁኝ የሚል ሀሳብ ሰጥተዋል። እና በጣም ያው የምርጫ ሂደቱ እንዳልከው ምንም ብርቅ አይደለም። ጠቅላይ ሚኒስትር መሆን ልክ አንድ ቢሮ ውስጥ ገብተህ ኃላፊ ሆነ እንደ ማገልገል እንጂ እንደ በርካታ ሀገራት መሪነት like ተቀብተህ or something something ሆነ የማይነካ ያችን እንዳትነካብህ የምታደርገው ትግል ምናምን ብዙ እንትን አትልም። ያው ለዚህም ነው በጥቂት ከ2016 ጀምሮ ከፈረንጆቹ አቆጣጠር ላለፉት ጥቂት ጊዜያት እንኳን አምስት ስድስት ጠቅላይ ሚኒስትሮችን በእንግሊዝ ፖለቲካ ውስጥ የተመለከትነው። እና ምናልባት ይሄ 650 መቀመጫ ላይ ያለው ከዛ ውስጥ 412ቱን ነው ሌበር ፓርቲ የወሰደው። እና ኮንዘርቫቲቮቹ ወይንም ደግሞ ቶሪ የሚባሉት የነ ሪሺ ሱናክ፣ የነ ቦሪስ ጆንሰን፣ እሱ ደግሞ 121 አካባቢ ድምጽ ነው ያገኘው። Independents የሚባሉ አሉ፣ እነሱ 71 አካባቢ አግኝተዋል። ዞሮ ዞሮ 412 መቀመጫ ጠቅልል አድርገህ ከወሰድክ የፈለግከውን አይነት ውሳኔ ለመወሰን ትልቁ ነገር ያ ነው። እንግዲህ አሁን በፓርላማ ውስጥ ከፍተኛውን ቦታ ከያዙ፣ የእንግሊዝ ፖለቲካ by the way በቀላሉ መመልከትም ስለማይቻል እነዚህ ሌበር ፓርቲዎቹ የፈለጉትን ፖለቲካ በፓርላማቸው ውስጥ የማሳለፍ እድል አላቸው። Because አብዛኛውን መቀመጫ ራሳቸው ስለያዙት እርስ በርስ በመመካከር የፈለጉትን ውሳኔ ለማሳለፍ እድል ሊፈጥር ይችላል ነው። እንዳልኩ ግን ከ650 መቀመጫ ቢያንስ 326ቱን ነው የሚጠበቅብህ፣ ከ50 plus እንደሚባለው አይነት ማለት ነው። እነሱ ግን 412ቱን ጠራርገው ወስደዋል። ትንሽ እንትን የሚል ነገር አለው። የነሱ ልክ እንደ አሜሪካ አይነት አካሄድ የለውም። ይሄኛው constitution ኑም parliamentary እና ደግሞ ያው ንጉስ አይነት ነገርም ስላለው እንትን የለውም፣ የሚያስቸግር ነገር የለውም። ግን የላይኛውና የታችኛው ምክር ቤት አለ። የታችኛው ምክር ቤት House of Common ብዙ ጊዜ ስለምናያቸው ነው። የላይኛው ምክር ቤት House of Lords ይባላል። የላይኛው ምክር ቤት ወይም chamber ኡ ሊቀያየር ይችላል መቀመጫ። የታችኛው ግን ሁልጊዜ 650 ነው። የምርጫ ክልሎቹ 650 ማለት ናቸው። አንተ የሆነ የምርጫ ክልልን ትወክላለህ ወይም ካሸነፍክ ድምጽ ቦታ አለ፣ መቀመጫ አለ ማለት ነው። ስለዚህ 650ዎቹ በምርጫ ክልሎች ልክ የሚሰጥ ቦታ ነው House of Common ወይም የታችኛው የሚባለው። 11 ministers እዛ ካቢኔ ውስጥ ይወጣሉ። ሪሺ ሱናክ አስጠብቀዋል። ሊዝ ትሩስ አልተሳካላቸውም። ወንበራቸውን እንኳ ማግኘት አልቻሉም። እና ነገሩን ስትመለከተው ትንሽ በዓለም ፖለቲካ ላይ ምናልባት እንግሊዝ አሁን ብዙ ጊዜ አሁን ፖርቹጋል የምትባል ሀገር በፊት በፊት በጣም ስሟ በደንብ ይነሳ ነበር አለ፣ politically ሊዝበን ምናምን ይባል ነበር። አሁን ግን እኔ ከኳስ ውጭ ስሟን አልጠራውም። እና እንግሊዝ እንዳልከው ከዚህ ከአውሮፓ ህብረት መውጣቷ ጋር በተገናኘ ብዙ ዓለም አቀፍ መድረኮች ላይ ስሟ የመጠራት ነገር እየተቀዛቀዘ መጥቶ ነበረ። እና አሁን ምናልባት ሌበር ፓርቲ ወደዛ ይሄዳል አይሄድም፣ ከሌበር ውስጥ አቀንቃኞች ስላሉ አስቸጋሪ ነው የሚለው ነገር እንዳለ ሆኖ ግን አንተ እንዳልከው በጣም ምጋራ የእንግሊዝ ህዝብ አሁን ወደ አውሮፓ ህብረት ተመልሰን እንቀላቀል ወይስ ቢባል እንቀላቀል የሚለው ይበዛል። ምክንያቱም economically በጉዞ በምናምን የተፈጠረባቸውን ነገር ታስታውሳለህ። ወዲያውኑ እንደወጡ እኮ ነው አለ፣ በቃ መንገድ ተዘጋጋ። መንገድ ስለ እንደ ጭነቶች በተለያዩ አቅጣጫዎች አልነበረ የሚሄዱት በነጻነት፣ ዘጉባቸው። ከዛች እለት ነው የጀመሩት። ከ January 31 እንደተጀመረ ነው የሚነገረው። እና እሱ ውጥረቶች መፍትሄ ያመጣሉ አያመጡም? አሁን ግን አሉ የአዲሱ ጠቅላይ ሚኒስትር ስታርመር ለሰራተኛው እንግሊዝ የምታገለግልበት ጊዜ መጥቷል ብለዋል። እንግዲህ የምናያቸው ይሆናል። ነዚህ
ያ እንደ ማንኛውም የምርጫ ተፎካካሪ፣ የምርጫ እጩ ያው ምርጫ ሲመጣ እንትን አንድ የሆነ እንትን እያየው ነበር AI image እና ተኩላ ነው እንትኑ፣ ከዛ እኔ ብመረጥ vegetarian ሆናለሁ እያላቸው እንደነበርና ከፕሬዝዳንታዊ እጩዎች ከንግግሮቻቸው Obviously ለሰራተኛ ይጠበቃል ልል ነው የፈለግኩት። ነገር ግን በተጨባጭ አሁንም still ከዚህ ከአውሮፓ ህብረት ከመገንጠላቸው ጋር ተያይዞ እየገጠማቸው ያለው problem economically ለምሳሌ የቀረጥ ጉዳይ፣ ከነ አየርላንድ ጋር ያላቸው የድንበር ጉዳይ፣ transportation ኑ በራሱ ማለት ቀለል አድርገህ የምትመለከተው ነገር አይደለም። እንደው እየደረሰባቸው ያለው ጫናና ያንን ጫና ወይም ያንን ተጽዕኖ የሚቀርፍ አይነት ኢኮኖሚን በመፍጠር እንትን እኮ ነው። አሁን ትልቅ የሆነ ሀገር ቢሆን ለምሳሌ ራሽያ ትልቅ የሆነ እንትን አለ አይደለ? ትልቅ የሆነ ምድር አለ። ከዛ ትልቅ የሆነ resource አለ። የዓለም ቁጥር አንድ የድፍድፍ ነዳጅ፣ የ natural gas እንደዚህ የምትላቸው resource ኦች አሉ። Whereas እነ እንግሊዝ ኢትዮጵያ ውስጥ እኮ አሁን እንግሊዝ የምትባለውን ሀገር ካርታ ኢትዮጵያ ውስጥ ብታመጣው እኮ 19 ቦታ ማለት ኢትዮጵያ 19 እጥፍ ትበልጣታለች እንግሊዝን። ማለት ይችን የምታክል ነች። ድሮ በነበራት global ተጽዕኖ፣ ዓለም አቀፍ ተጽዕኖ፣ እሱም ደግሞ ከ1945 ከሁለተኛው የዓለም ጦርነት በኋላ ያከተመው፣ ያኔ አሜሪካ የመጣችበት ማለት ነው። እና የእንግሊዝ ተጽዕኖ ያኔ ነው ያከተመው። እንግሊዝ በዚህ ሰዓት ላይ ምንም አይነት ዓለም አቀፋዊ ተጽዕኖ የላትም። ምንም አይነት ፍላጎቷን ለማስጠበቅ የግድ የነ አሜሪካን፣ የግድ የነ አውሮፓ ህብረት አጋሮቿን ድጋፍ ትፈልጋለች። አሁን ከዛ አይነት ድጋፍ ውስጥ ነው ተለይታ እንግዲህ እየዳከረች የሚገኘው ማለት ነው ባለፉት ዓመታት። ስለዚህ ወደዛ አይነት ህብረት ውስጥ የምትገባበት መንገድ ለምሳሌ የነ ኔቶን አጋርነት በጣም strongly አስጠብቃ security ዋን በማስጠበቅ ረገድ፣ ከዛ economically ደግሞ ያላትን problem ለመቅረፍ አዳዲስ የሆኑ አማራጭ መፍትሄዎች መምጣት አለባቸው። በተለይ ከዚህ ከአውሮፓ ህብረት እንዳለ ከከበቧት ሀገራት ጋር የድንበር ለድንበር ትስስሩን፣ የታክስ ጉዳዩን፣ አሁን ከአንድ ሀገር ጋር የሆነ ምርት ሲመጣ በአውሮፓ ህብረት ይቀረጣል። ከዛ በእንግሊዝ ደግሞ ሲገባ ይቀረጣል። ከዛ እንግሊዝ ሲገዛ ያ ነገር ዋጋው ሰማይ ይነካል ማለት ነው። ምክንያቱም ሁለቴ ነው የሚቀረጠው። ድሮ ቢሆን ኖሮ በአንድ በአውሮፓ ህብረት ታክስ መሰረት ነበር። ስለዚህ አንደኛው የኑሮ ውድነቱ፣ inflation ኑ በመሳሰሉት ጉዳዮች እንግሊዝ ውስጥ የመበርታታቸውም አንደኛው ምክንያት እሱ ነው። እና ይህን ነገር እንዴት ነው የሚቀርፉት? ከዚህኛው አዲስ ከተመረጡ ጠቅላይ ሚኒስትር የሚጠበቀው ነገር economically ይሄን ነው። በፖለቲካ perspective ደግሞ ይህንን የምዕራቡን ዓለም አንድነት አስጠብቀው በመሄድ ረገድ እሱንም ሚና እንግዲህ እነዚህ ነገሮችን የሚያደርጉ ከሆነ እንግሊዝ maybe ተጽዕኖ ፈጣሪ ሆነች ባትላትም አሁን በቃ አልቋል ያ ጊዜ፣ የእንግሊዝ ተጽዕኖ ፈጣሪነት ጊዜ። አሁን እያወራን ያለነው ስለ ቻይና፣ ስለ ሩሲያ ነው። ገብቷል። አሜሪካ already ያለች እና በ super power ደረጃ እንኳን አታነሳትም እንግሊዝን። ያ የ super ልዕለ ሀያል የነበረችበት ጊዜ ስላከተመና አሁን ደግሞ ጭራሽ ከአውሮፓ ህብረት ከወጣች በኋላ ደግሞ የቁልቁለት ጉዞውን ተያይዘዋለች። So ገና wait and see ነው የሚባለው።
ያው ተጽዕኖ ፈጣሪነታቸው እንዳለ ያው እኛም በእንትን ውስጥ አስቀምጠነዋል። ግን ከዚህ በፊት እንደነበረው አይነት አሁን በቃ elephants are in the room አይደለም የሚባለው። በቃ አሁን ሶስቱ ናቸው፣ ቻይና፣ ሩሲያ፣ አሜሪካ ትላለ። አንዱ ካለ አንዱን ሲበጠብጥ ነው የምታየው። ስለዚህ ትከሻ ለትከሻ መለካካት ከሚለው የተሻገረ መፋጠጥ ውስጥ የገቡበት አይነት አጋጣሚ አለ። እንዳልከው እንግሊዝ ግን የዓለማችን sixth largest economy ብትይዝም ካላት በርካታ ነገሮች የውስጥ ፖለቲካዋም ብዙ ነገሮች ስላሉበት እንግዲህ ዌስትሚኒስተር የሚባለው የፓርላማው እንግዲህ ምን ሊያደርግ እንደሚችል ወደፊት የምናየው ይሆናል። ያው እንትን አለው፣ በደንብ ወደፊት እንመጣበታለን፣ ምንም ጥያቄ የለውም። ግን ከዚሁ የእኛ ጉዳዮች በእርግጥ የሆነ ሀገር ላይ የሚቸከል አይደለም፣ የሚንቀሳቀስ ነው። Because global order ን ማሳየት ነው የፕሮግራማችን ዓላማ። ከዛ አንጻር የሚቃኝ ስለሆነ አንዱን ስንነካ አንዱ አብሮ የሚነካው አይነት ነገር አለ። So ዋና ጉዳይ ብለን ይዘን የመጣን ነው የሻንጋይ Cooperation Organization ጉባኤን በተመለከተ ነው፣ SCO የሚባለውን። ይሄንም ዝም ብለን የሻንጋይ ጉባኤ ስለሆነ ብቻ ሳይሆን ፕሬዚዳንት ቭላዲሚር ፑቲን፣ የቱርኩ ፕሬዚዳንት ኤርዶሃን ምንም እንኳን አባል ባይሆኑም እዛ ሄደው ምን አደረጉ የሚለው ነገር፣ የቻይናው ፕሬዚዳንት ሺጂንፒንግ፣ ፑቲንና ሺጂንፒንግ ግን ለሁለተኛ ጊዜ ነው አይደል የተገናኙት በ2 ወር ውስጥ ወይ እንደዚህ በትንሽ ጊዜ ከምርጫው በኋላ ያ እሱን ስትመለከት ምን ጉዳዮች ተነሱ የሚለው እንደ ዓለምም የሚያሳስብ ነገር አለው።
ከምርጫው በኋላ።
ምናልባት የሻንጋይ Cooperation Organization SCO የሚባለው ያው የ Eurasian የሚባለውና አካባቢ በኢኮኖሚ፣ በፖለቲካ፣ በ security፣ በመከላከያ፣ በብዙ ነገሮች የማስተሳሰር የማስጠበቅ ዓላማ ያለው ነው። ግን እነዚህን run የሚያደርጉት በዋናነት ሞስኮና ቤጂንግ መሆናቸው ደግሞ ከዚህ ከዓለም አቀፍ ስርዓቱ ጋር የሚገናኙ ነገሮች አሉ። አሜሪካን tackle ከማድረግም ጋር አብረህ ልታያቸው የምትችለው ነገር ትመለከታለህ። ነገር ግን ይሄ ሻንጋይ Cooperation Organization የተነሳው ሻንጋይ Five የሚባል ነበር አለ፣ 1996 ላይ የተመሰረተ በእነዚሁ በተመሳሳይ ሀገራት፣ በእርግጥ አሁን ቁጥራቸው ጨምሯል። በዋናነት ሩሲያና ቻይና ያሉበት፣ ከዛና ካዛክስታን፣ ታጂኪስታን፣ እነ ኪርጊስታን ስታን ስታን የሚበዛበት አካባቢም ስለሆነ የቀድሞ ሶቪየቶች ማለት ትችላለህ፣ እነሱ ያሉበት ነበረ። ከዛ በ2001 ነው የሻንጋይ Cooperation Organization በሚል፣ የሻንጋይ ትብብር ድርጅት ወይም organization በሚል የመጣው። እነዚሁ ሀገራት አሉ። ቻይናና ሩሲያን አትረሳቸውም። ከዛ ኡዝቤኪስታን ተጨመረች። እንደዚህ እንደዚህ እያለ አሁን 10 አባላት አሉት። 2017 ላይ እነ ህንድና የህንድ ጎረቤት ማነች ፓኪስታን ገቡበት። 2023 ላይ እነ ኢራን መጡ። እንግዲህ መጨረሻ 2024 ላይ እነ ቤላሩስ። እነዚህ ሀገራት በሙሉ ስትመለከታቸው በተለይ ከነዚህ ከነ ፓኪስታን ስታን ካለ የቀድሞ ሶቪየቶች ከፓኪስታን ውጭ ያሉትን ዝም ብለህ ስትመለከታቸው አሁን አባላት የሆኑ የሶቪየት post Soviet ሀገር የሆኑ ናቸው እና የሚያሳይ ነገር አለ። Plus ደግሞ ከግዙፎቹ ኢኮኖሚ፣ የዓለም ግዙፍ ኢኮኖሚ ሁለተኛዋ ቻይና አለች፣ እነ ህንድ አምስተኛዋ አለች። ምንም እንኳን የህንድ ጠቅላይ ሚኒስትር ናሬንድራ ሞዲ እዛ ያልተሳተፉበት ምክንያት anti West አይነት አቋም ያለው ትብብር ነው በሚል ግንዛቤ እንደሆነ ይገመታል። ከሱ አንጻር ስትመለከቱ አሁን 10 ሀገራትን ማካተቱ ብቻ ሳይሆን ፑቲንና ሺ የተገኙበት ጉባኤ መሆኑ፣ ከዛ ደግሞ እነ ኤርዶሃን እዛ ላይ ሄደው ምን አረጉ የሚለውን ነገር ስትመለከት አላማው security፣ የድንበር አካባቢ ያሉ ውጥረቶችን disarm ማድረግ አይነት ትርጓሜ ቢኖረውም፣ ከሽብርተኝነትም ጋር የተገናኙ ነገሮች ቢኖሩትም፣ ይሄ 10 አባላት ያሉት ሩሲያና ቻይና እስካሉ ድረስ ጸረ West አቋም የሚያራምድ ነውና የሺጂንፒንግም አተኩሮ ሲናገሩ የነበረው ይሄ ነው። አንድ ላይ መቆም አለብን፣ የውጭ ጣልቃ ገብነትን መመከት መቻል አለብን። እሳቸው እኮ by the way ጣልቃ ይገባሉ አይደለ? በዚህ በነ ሂማሊያ ከህንድ ጋር ይታኮሳሉ ከምናምን ጋር፣ በነ ታይዋን፣ በነ ፊሊፒንስ፣ ታይዋን እንኳን እሺ። እና ብዙ ጥያቄ አለ። ፑቲንም ከተናገሯቸው ነገሮች ትንሽ ግራ አጋቢ አተረጓጎም የተወሰደባቸው አለ። ዞሮ ዞሮ ግን የዓለምን order ን የሚጠበቀው በዚህ አለ። ጅቡቲ ላይ 11 የጦር ሰፈር ታመጣለህ፣ እዚህ ላይ የሆነ order ትፈጥራለህ። እዚህ ምስራቅ አፍሪካ ቀንድ ላይ ደግሞ including ኤርትራ፣ ኢትዮጵያ፣ ሱዳን ምናምን እያልክ ታተራምሳለህ። እንዲህ እንዲህ እያልክ በየቦታው የቤት ስራ እየሰጠህ ግን የሆነ power መፍጠር ነው። Maybe ይሄ አካሄድ ለቻይናና ለሩሲያ ይሰራ ይሰራ አላውቅም።
Yeah, so ካዛኪስታን ውስጥ አይደል የአሁኑን ጉባኤያቸውን ያደረጉት? ካዛኪስታን ውስጥ እንግዲህ መገናኘታቸው ለምሳሌ ባለፈው አመት በተገናኙበት ወቅት ላይ በእንትን በ Zoom meeting ነበር actually ያኔ የነበረውና በዋናነት ሲያነሱት የነበረው ሀሳብ የዓለም አንድ የሆነ unilateral የሆነ፣ ምን እንበለው፣ የአንድ ሀገር መሪነት፣ የአንድ ሀገር ተጽዕኖ ፈጣሪነት የበዛባት መሆን የለባትም የሚለውን ነገር ነበር በጣም ሲያስተጋቡ የነበረው። እና በእርግጥም የጸረ ምዕራቡ ዓለም አካሄድ ፍላጎት እንዳለው ትረዳለህ። ማለት አሁን ከሚያደርጓቸው ንግግሮች፣ በጥምረት ውስጥ እየተጠቃለሉ ካሉ ሀገራት አንጻር፣ ለምሳሌ በጥምረት ውስጥ የሚጠቃለሉ ሀገራት እነማን ናቸው የሚለውን ነገር ከተመለከትከው እነ ካዛኪስታን፣ እነ ኡዝቤኪስታን፣ እነ ታጂኪስታን እዛ አካባቢ ላይ ያሉት ቅድም እንዳልከው አንተ በሶቪየት ዩኒየን ውስጥ የነበሩ ናቸው። እንግዲህ ከዚህ በፊት ደግሞ ስናወራ ታስታውስ ከሆነ በሶቪየት ዩኒየን ውስጥ ከነበሩት 15ቱ ሀገራት መካከል በተለያየ መልኩ በሶስት ይከፈላሉ። የመጀመሪያው የሚከፈሉት ሙሉ በሙሉ pro ሩሲያ የሆኑ፣ በሩሲያ የነዳጅ ወይም energy ላይ የተንጠለጠሉ ሀገራት አሉ። ሌሎቹ ደግሞ በሩሲያ የነዳጅ አቅርቦት ላይ ያልተንጠለጠለ ኢኮኖሚ ያላቸው ግን either pro ሩሲያም pro West ም የማትላቸው እንደዚህ መሀል ላይ የሚዋልሉ፣ ሶስተኛው ላይ የሚጠቃለሉት ደግሞ በአንድም ሆነ በሌላ በቀይ መስመርነት የተለዩ ሀገራት፣ እዚህ ጋር እነ ዩክሬን፣ እነ ማልዶቫ፣ እነ ጆርጂያ የምንላቸው በሩሲያ ኢኮኖሚ ላይ የተንጠለጠለ የነዳጅ ፍላጎትም ምንም የሌላቸው ሀገራት፣ አሁን በዛ ዝርዝር ውስጥ ከምትመለከታቸው ውስጥ አሁን እነ ካዛኪስታን የራሳቸው የሆነ የነዳጅ የ energy ፍላጎታቸው ምን ይመስላል የሚለውን ነገር ማየት ይፈልግ፣ እነ ኡዝቤኪስታን የመሳሰሉት ሀገራት። አሁን በዚህ ዝርዝር ውስጥ ግን ሲገቡ በሌላ ቋንቋ ምንድን ነው፣ ሙሉ በሙሉ ወደ ሩሲያ ጥላ ስር የመግባታቸውን ጉዳይ የሚያረጋግጡበት አንዱ መልክ ይሆናል ማለት ነው። እነ ቤላሩስን የመሳሰሉትን ሀገራት ስትመለከትም ቤላሩስ ያው እንደምታውቀው strategical የሆነች የሩሲያ አጋር የምትባል ሀገር ነች። አሜሪካ ማለት ሩሲያ ከሰሜን ጦር ቃል ኪዳን ድርጅት ኔቶ ጋር ጦርነት ቢገጥም ቤላሩስን በእጁ በማድረጉ ምክንያት ብቻ የሰሜን ጦር ቃል ኪዳን ድርጅት አባል የሚባሉ ሀገራትን ለሁለት የሚከፍልበት አይነት አጋጣሚ ወይም ደግሞ የመሬት አቀማመጥ ያላት ሀገር ነች ቤላሩስ። እና ከዛ ከነዚህ እንግዲህ ከነ ቤላሩስ በተጨማሪ ያው ቻይና ቻይና ነች፣ ያው ምንም አጠያያቂ አይደለም። እነ ፓኪስታን፣ እነ ህንድ የመሳሰሉት ሀገራት ደግሞ በአንድም ሆነ በሌላ በብሪክስም ታውቃቸዋለህ። አሁን ህንድን በብሪክስም ታውቃታለህ፣ አቋሟን ማለት ነው። ሁለቱንም side ላለማጣት የሚሞክር አይነት ጥረት ነው የምታደርገው። እነ ፓኪስታን የመሰሉ ሀገራት ደግሞ በተለይ የአሜሪካ ጣልቃ ገብነት በዚህ በፓኪስታን ፖለቲካ ላይ በጣም ችግር ፈጥሮብናል የሚል እሳቤ ስላለ የፓኪስታኑን ፕሬዚዳንት ኢምራን ካንን፣ ያ ድሮ የክሪኬት ተጫዋች የነበረውን፣ እሱም ከስልጣን ከተባረረ በኋላ more ሀገሪቱ ወደ ከአሜሪካ ፍላጎት ውጪ እያፈነገጠች ነው የተባለ በተደጋጋሚ ይገለጻልና አሁን ይቺ ሀገር ደግሞ አሁን ወደዚህኛው ጎራ ውስጥ የተቀላቀለች ሀገር ሆናለች አይደለ? So ዝም ብለህ የሀገራቱን pattern ስትመለከት በአንድም ሆነ በሌላ በዚህ የሻንጋይ እንግዲህ ጉባኤ ላይ የሚሳተፉትን ሀገራት ስትመለከት pattern ኣቸውን ስታይ በአንድም ሆነ በሌላ ጸረ ምዕራባውያን፣ አሁን ባለው ነባራዊ ሁኔታ በእርግጥም ጸረ ምዕራባውያን ልትለው የሚቻል አቋም ያላቸው ሀገራት ናቸው። So የናሬንድራ ሞዲ የህንዱ ጠቅላይ ሚኒስትር ነው የሚባለው እና የእሳቸው በእርግጥም ጸረ ምዕራባዊ አቋም ሊንጸባረቅበት ይችላል በሚል አይነት እሳቤ ቀርቷል የሚለው ሀሳብ የሚያስማማ ይመስለኛል። Still ግን በሌላ መልኩ ደግሞ ከአንድ ወር በኋላም ናሬንድራ ሞዲ ወደ ሩሲያ ይሄዳሉና ከቭላዲሚር ፑቲን ጋርም የሚገናኙበት አጋጣሚ ይፈጠራል። So ለዛም ነው ሊሆን ይችላል፣ ለዛም ሊሆን ይችላል የሚል አይነት ሀሳብም እንዲሁ ይገለጻልና ያም ሆነ ግን በእርግጥም ይሄ የምዕራቡን ዓለም ወይም ጸረ ምዕራባውያን ዓለም የሆነ እንቅስቃሴ በዚህ የካዛኪስታኑ ጉባኤ ላይ እንግዲህ ፊል ማለት ተንጸባርቋል። ሀገራቱ በዋናነት የ global order ን ወይም የዓለም የኃይል አሰላለፍ የሚባለውን አካሄድ በተመለከተ አሁን ዝም ብለህ ያቸው ሩሲያና ቻይና የሚባሉ ሀገራት በዚህ በኩል በዚህ የሻንጋይ ትብብር organization በሚባለው እንግዲህ ማዕቀፍ ውስጥ በዚህ በቀድሞ ሶቪየት ህብረት ውስጥ ያሉና ኦርሞ በቃ በኤዥያ ውስጥ ያሉ ሀገራትን የያዙበት በአንድም ሆነ በሌላ ያጠቃለሉበት መንገድ ነው።
የቀድሞ ሶቪየት ስንል ብዙ ጊዜ ተመልካቾቻችን ቁርጥ ያደርጉና እንዲህ ማለት ነው ምናምን ይላሉና
የቀድሞ ሶቪየት ስንል
አሉበት ለማለት ነው።
የተወሰኑት
ሁሉም ናቸው ማለት ፈልገናል።
ያው ቅድም 15 ሀገራት በሚሉት ወደ 3 4 የሚሆኑት እዚህ ውስጥ አሉ አይደለ?
ስድስት አካባቢ አሉበት።
እንግዲህ ከ10ሩ አባል ሀገራት አዎ exactly።
ቤላሩስ ጋር ማለት ነው።
ስለዚህ የቀድሞ ሶቪየት ውስጥ ያሉ ሀገራት፣ ከዛ ደግሞ ኤዥያ ውስጥ እንግዲህ እነ ህንድ፣ እነ ቻይና more or less ወደ ኤዥያ፣ በመጪዎቹ ጊዜም ደግሞ ሊያጠቃልላቸው የሚፈልጋቸው ሌሎች በዚያው በኤዥያ ቀጠና ውስጥ ያሉ ሀገራት አሉና አንደኛው እንግዲህ በዚህ ቀጠና ላይ የምዕራባውያኖችን ተስፋፊነት የሚገዳደሩበት መንገድ ነው። በሌሎቹ እንግዲህ በብሪክስ በሚለው ጥምረታቸው ደግሞ ኢትዮጵያን ጨምሮ የተጠቃለሉበት በብዙ እንግዲህ ሀገራት almost አሁን ብሪክስ plus ምናምን ሆኖ እነ ኢራን፣ እነ ሳኡዲ፣ እነ ኢትዮጵያ፣ እነ ግብጽ የመሳሰሉት ሀገራት ተጨምሮበታል አይደለ? ይሄኛው ማዕቀፍ ደግሞ economically ነው አሁን ላይ ያለው ነባራዊ ሁኔታ ብንልም ያው የኢኮኖሚ ጦርነት ወይም የኢኮኖሚ ግድድር በሌላ ቋንቋ የዓለም አቀፍ ተጽዕኖ ፈጣሪነትና የኃይል አሰላለፍን define የሚያደርግ ወይም የሚወስን ነገር ስለሆነ ይሄ አሁን በብሪክስ ውስጥ እየተከናወነ ያለው ዶላርን የመገዳደር፣ ከዛ ውጭ ደግሞ ሀገራቱ ከነዚህ የብሪክስ የእርስ በርስ ንግዳቸውን በራሳቸው ገንዘብ የማከናወን more of economical የሆኑ ጦርነቶች በሌላ ቋንቋ የአሜሪካን ተጽዕኖ ፈጣሪነት መቀነስ ነው። ስለዚህ በአንድ በኩል እነ ብሪክስ አሉ፣ በሌላ በኩል እነ የኤዥያን ትብብር organization ማለት የሻንጋይ ትብብር organization የምንለው በዚህኛው ቀድሞ እንግዲህ ስናነሳው በነበረ ቀጠና ላይ አለ። ወደፊት ደግሞ በዚህ በኮሪያ ባህረ ሰላጤ ላይ ባሉ አካባቢዎች ላይ እነ ፊሊፒንስን እነ ቪየትናምን የመሳሰሉ ሀገራትን እንግዲህ በመያዝ በዛ አካባቢ ላይ ፍላጎታቸውን የማስጠበቅ ጥረት በጣም ያደርጋሉ። So ምንድን ነው ትልቁና መሰረታዊ ነገር ሲባል እነዚህ ሀገራት ይላሉ፣ አሁን በዚህ ዝርዝር ውስጥ የሚገቡ ሀገራት የአሜሪካን የ defense ቴክኖሎጂ ወይም የምዕራቡ ዓለም ሀገራት የሰራቸውን የ defense ወይም የጦር መሳሪያዎችን መታጠቅ የለባቸው። ለምሳሌ ፊሊፒንስን ሄደህ ብትመለከት ማስጠንቀቂያ ሰጥተዋታል። በነገር ላይ ዢ ጂንፒንግ ለፊሊፒንስ በፍጹም በፍጹም የአሜሪካ የ defense ቴክኖሎጂ፣ የአየር ላይ ቴክኖሎጂዎችን ማለት የጸረ አየር ላይ ጥቃት መፈጸሚያ መከላከያም ቴክኖሎጂዎችን መያዝ የለባቸውም።
ስምምነት ነበር እኮ፣ ጥሰው ነው አሜሪካውያን የሰጡት።
Exactly። እንግዲህ ስምምነቱ ለምንድን ነው? እኔ አሁን እየጠየኩ የነበረው ነገር ምንድን ነው ታውቃለህ? ምንድን ነው ችግሩ? በቃ ይሄ ነገር ሲገባ በእርግጥም የ global power politics ኡ ይገባል። በቃ እነዚህ ሀገራት የአሜሪካን የጦር መሳሪያ በዛ ቦታ ላይ ቢያሰፍሩ፣ የጦር መሳሪያ ማስፈር እንግዲህ በሌላ ቋንቋ ምን ማለት ነው? የጋራ ወታደራዊ ልምምድ፣ የ military ስምምነትን የሚያመጣ፣ የወታደራዊ ስምምነትን ተከትሎ የሚደረግ ውጤት ስለሆነ በሌላ ቋንቋ በዛ ቀጠና ላይ አሜሪካ presence ኧን ወይም እግሯን አስቀመጠች ማለት ነው። ለዛ ምክንያት ቻይናም ሩሲያም ይህንን ነገር አጥብቀው ይቃወማሉ። መቃወም ብቻ ሳይሆን በተለያዩ ትብብሮች በመፍጠር የአሜሪካን በየቀጠናዎቹ ላይ የምታደርገውን መስፋፋት ለመገዳደርና አቅም ለማሳጣት ጥረት ያደርጋሉ። እና ይሄ የሻንጋዩ የትብብር organization ጉባኤም አንደኛው የቻይናና ሩሲያ የነ አሜሪካና የተቀረውን የምዕራብ ዓለም ተስፋፊነትና ተገዳዳሪነት፣ የነ ኔቶን፣ የሰሜን ጦር ቃል ኪዳን ድርጅት ኔቶ ተስፋፊነትን የሚገቱበት አይነት ጥረት ማሳያ ተደርጎ ሊቆጠር ይችላል ብዬ አስባለሁ። ቢኒ።
ያ አስቸጋሪው ነገር እንዳልከው የዩክ ማነች የህንድ አቋም ነው። የጠቅላይ ሚኒስትር ናሬንድራ ሞዲ መንግስት ይሄ on the fence ሆነህ አጥር ላይ ቆመህ ወደ ግራም ወደ ቀኝም ሁኔታዎችን እያየ የመሄድ ፍላጎት አይነት ያለው ነው። እና ብሪክስ ውስጥም ከፍተኛ ጫና ሲፈጥሩ የነበሩት ከቻይናም ጋር ያው እንደምታውቀው ከድንበር ጋር በተገናኙ ያው ጎረቤትም ስለሆኑ በህዝብ ቁጥርም በኢኮኖሚም በተለያየ ነገሮች ተገዳዳሪም አይነት ነገር ስለሆኑ የሚያነሱት ነገር ትንሽ የጠቅላይ ሚኒስትር ናሬንድራ ሞዲ ነገር ጥያቄ ውስጥ ያስገባዋል። የተለያዩ ጥምረቶችን ምናልባት አሜሪካ ታማኝ የሆነ ነገር ካላት በኤዥያ ፓሲፊክ አካባቢ ከሚደረጉ እንቅስቃሴዎች በጦርና በተለያዩ ኃይላት አማካኝነት የምትተማመንባት ሊሆን የምትችለው ህንድ ናትና ወደፊትም ያለው ስጋት ይሄ ነው። አሁን ያለው ነገር ጠቅላይ ሚኒስትር ናሬንድራ ሞዲ ወደ ምዕራቡ ዓለምም የመግባት፣ ፖለቲካቸውን በዛ ልክ የመቃኘትና የተለያዩ ፍላጎታቸውን የሚያንጸባርቁ ጠቅላይ ሚኒስትር ከመሆናቸውን ባሻገር የህንድ ወደፊት ሁኔታ ከህዝብ ቁጥር አሁን እንግዲህ ቁጥር አንድ ናት በህዝብ ቁጥር፣ በኢኮኖሚ ዓለም ላይ አምስተኛ ናት። ያለችበት ጥምረትን ስትመለከትም እዚህ ሻንጋይ Cooperation ውስጥ አለችበት፣ ብሪክስ ውስጥ አለችበት፣ ኤዥያ ላይ በተለያዩ አካባቢዎች ካሉ ጥምረቶች ውስጥ አብራ የምትገኝ ናትና እሷ ባለችበት መድረክ ሁላ ወይንም ደግሞ ሺጂንፒንግ እና ፑቲን ባሉበት መድረክ ናሬንድራ ሞዲ ካሉ ከሺጂንፒንግ እና ከናሬንድራ ሞዲ ከፑቲን በተለየ አቋም ናሬንድራ ሞዲ ሲያራምዱ ታያቸዋል። ወይም ቅድም እንዳልኩ ይሄ on the fence የሚባለው አይነት የፖለቲካ አካሄድ double standard እንኳን ለመሆን ከባድ ነው፣ ግን ግራ ቀኝ ማየት አይነት ነገር በእርግጥ ጥያቄም ስላላቸው ነው ጠቅላይ ሚኒስትር ናሬንድራ ሞዲ። እና የቻይና ፓኪስታን economic corridor የሚባል አንድ አለ። ይሄ የፓኪስታንና ቻይና እንደምታውቀው ይሄን ትብብር ሲመሰርቱ ፓኪስታን የያዘችው የካሽሚር ግዛትን የሚነካ ኮሪደር ነው። ስለዚህ ጠቅላይ ሚኒስትር ናሬንድራ ሞዲ ይሄ ጥያቄ አለባቸው። Plus የቻይናው Road and Belt Initiative እሱንም ራሱ ጥያቄ ያነሳሉ። ስለዚህ እዛ ላይ የተነሳው ነገር በተወካያቸው አማካኝነት ናሬንድራ ሞዲ ምንድን ነው ያሉት? መጀመሪያ ሌሎችን ከማሰባችን በፊት በድንበር አካባቢ ያለውን ሁኔታ secure ማድረግ፣ አንዱ በአንዱ ላይ ጣልቃ መግባት የለበትም፣ ቻይና የምታደርገውን አይነት ነገር ነው። እና ትክክለኛ ጥያቄ ያነሱት በተለይም ፓኪስታንና ቻይና የሚያደርጉትን ነገር የሚቃወም የሚመስል ሀሳብ ነው ተወካያቸው ያነሱትና የናሬንድራ ሞዲ ወይም የህንዱ ጠቅላይ ሚኒስትር። ይህን ስትመለከት ህንድ እዚህ ትብብር ላይ anti West እንደሆነ understand ታደርጋለች፣ ምንም ጥያቄ የለውም። እዚህኛው ትብብር ላይ ለፑቲንና ለሺጂንፒንግ አደገኛ ነገር ይዞባቸው የመጣው የተወካያቸው ሀሳብ ሙሉ በሙሉ እዛ መድረክ ላይ ከተነሱ ሀሳቦች ያፈነገጠ የሚመስል ነገር ነው ያለውና በጣም አስቸጋሪ ነገር ትመለከታለህ። በእርግጥ ይሄ የዩሮዥያ አካባቢ ያለውን የፖለቲካ ጥምረት፣ ወታደራዊ፣ የ security ው፣ የብዙ ነገሮችን ስትመለከተው geographically scope እንኳን ስትመለከት 80% ዩሮዥያን መያዝ ይይዛል። Geographically በእንትን ስትመለከተው፣ በህዝብ ቁጥርም ስትመለከተው obvious ነው። ህንድና ቻይና በቃ አሉ። ስለዚህ የዓለማችንን ከ40% በላይ ህዝብ የያዘ ጥምረት ነው ማለት ነው። Then ኢኮኖሚ ደግሞ ይሄ purchasing power parity በሚባለው ወይንም ደግሞ PPP፣ ሶስት P ናቸው። በነዛ አማካኝነት የዓለማችንን 31% በዚህኛው መለኪያ GDP PPPP በሚባለው በሶስቱ P ዎች ወይንም ደግሞ purchasing power parity በሚባለው አይነት ያው የኢኮኖሚ ባለሙያዎች ያውቁታል። በሱ ስትመለከተው 32% ልክ እንደ ብሪክስ አይነት ነገር ማለት ነው ይይዛል። ስለዚህ ቀላል ጥምረት አይደለም። አላማው anti West ነው። Yeah, obviously ምንም ጥያቄ የለውም። ቅድም እንዳልነው በየቦታው ፕሬዚዳንት ፑቲንና ሺ ጂንፒንግ የያዙት ነገር በየቦታው የሚፈጥሯቸው ስምምነቶች፣ ጥምረቶች ልክ አሜሪካ በኤዥያ ፓሲፊክ፣ በ Middle East፣ በተለያዩ ሀገራት አካባቢዎች፣ ቀጠናዎች እንደምታደርገው አይነት ነገር ነው። እነሱም sub የሆኑ ልክ አሁን AUKUS የሚባለው የአውስትሬሊያ፣ የአሜሪካና የብሪታንያ ስምምነት AUKUS የሚባለው የኤዥያ ፓሲፊክ አካባቢ የቻይናን ግስጋሴ በግልጽ tackle ማድረግ ነው አይደል አላማው። ስለዚህ sub ኔቶ ነው የሚሉት። ያው እንግዲህ ፕሬዚዳንት ማን ናቸው ዶናልድ ትራምፕ ወደ ስልጣን ከመጡ እንደዚህ አይነት ነገሮች ይቀጥላሉ። በእርግጥ በሳቸው ጊዜ የተደረጉ ነገሮች ናቸው አብዛኞቹ። ጥያቄ ቢኖርም እንዲህ አይነት ነገር sub የሆኑ ባይዞ ይሄኛው ወታደራዊ ጥምረትም አለው፣ ኢኮኖሚያዊም ነው፣ ሽብርተኝነት እንዋጋለን ነው። ግን የሺጂንፒንግን ንግግር፣ የቻይናው ፕሬዚዳንት ማለት ነው፣ የእሳቸውን ስትሰማ የውጭ ጣልቃ ገብነትን መከላከል መገዳደር መቻል አለብን፣ ስም መጥራት ነው በቃ የጋራ ጠላት የሚሏቸውን ስም ዋሽንግተን፣ አሜሪካ ምናምን ማለት ነው እንጂ የቀራቸው ልክ የሆነ ስለ ነጻነት everything ን ከገለጽኩ በኋላ ስም መጥራት አልፈልግም እንደሚባለው አይነት ነገር ነው። ስብሰባውም ሲጠራ ያውቁታል። በዛ ልክ ነው። Interference ሊኖር አይገባም። ማን ነው interfere የሚያደርገው? ህንድ እኮ በዚህ ልክ በጠበጠቻቸው አይደለ? አንዱ በአንዱ ላይ ጣልቃ ከመግባት መታቀብ አለብን ወይንም ደግሞ የሌሎችን ጣልቃ ገብነት መከላከል አለብን ሺጂንፒንግ ሲሉ ጠቅላይ ሚኒስትር ናሬንድራ ሞዲ የውጭ ጉዳይ ሚኒስትራቸው ናቸው። እሳቸው እርስ በርስ ጣልቃ መገባባታችንን ማቆም አለብን ብለው እዛው ሀሳቡን አጣረሱባቸውና አንዳንዴ ወይ ይሄ ወይ ቆርጠህ የምትተዋቸው ሀገራት ሊኖሩ ይችላሉ አይደለ? ይሄ ጥምረቱ ላይ ያን ያህል አስፈላጊ ሆኖ ካልተገኙ ወይንም ደግሞ ከሀሳቡ የሚያፈነግጥ፣ በእርግጥ እነዚህ ታጂኪስታን ምናምን የመሳሰሉ ሀገራት ያን ያህል ሶቪየት ጠል መስለው አይታዩም። ደግሞ easily influence ም ታደርጋቸዋለህ። ያው ትንሽ ካባበልካቸው እርዳታው ምናምን ሲመጣ ወደ western ኡም ወደዛም ልታደርጋቸው ትችላለህ። ግን ሁለቱም በቃ ሁለቱ the big powers ሩሲያና ቻይና እስካሉ ድረስ ነገሮች ሊቀጥሉበት የሚችለውን አጋጣሚ ትመለከታለህ። ግን ፑቲንም እዛ ላይ የተናገሩት ነገር ትንሽ ግራ የሚያጋባ አይነት ነገር ሆኖ ተመልክቷል። በዋናነት ምንድን ነው ያሉት እሳቸው? በዚህ አካባቢ ያለውን የሰላም ጸጥታ ምናምን እንደዚህ አይነት ነገሮች ከ security አንጻር የሚነሱ ነገሮችን secure ማድረግ ይጠበቅብናል አሉ። Then የሚጣረስ ነገርም ደግሞ እዛው ላይ በኋላ መጣበታለሁ አነሱ። ጥምረቱ ትንሽ የሻንጋይ Cooperation Organization የሚባለው በሚባለው ልክ የሚሄድ ሳይሆን ግን ትልልቅ ሀሳቦች የሚነሱበት ነው። ሀሳቡ ግን ቤጂንግና ሞስኮ ተኮር መሆኑ እንደነ ደልሂ ያለውን ትልልቅ ፖለቲካ ሊያራምዱ የሚችሉ ኃይላትን የሚያበሳጭ ሆነዋል። ግን ፕሬዚዳንት ረሲፕ ጠይብ ኤርዶሃን የህንዱም ሄደው ነበረ። እንግዲህ ህንድ እንደምታውቀው፣ sorry, yeah, ቱርክ መካከል ላይ ናት አይደለ? Politically ም አረቡን ከአውሮፓ የሆነ መሀል መሀል የሚያጫውት አይነት ነገር አላት። Middle East ም አይነት እንትን ይሰጣታል። የሙስሊም community ም አላት። ከዚህ አንጻር የአውሮፓም የአረቡም የኤዥያም ባህሪ ያው እንደ bridge ነው ብዙ ጊዜ ስሟ mention የሚደረገው እና አሜሪካም tactical nuclear እስከ ማስቀመጥ የደረሰ አቋም የወሰዱት እዛ አካባቢ ላይ ያለውን ነገር secure ለማድረግ ተፈልጎ ነው። እና ብቸኛዋ የዛ አካባቢ የኔቶ አባል አውሮፓ መሆን አይደለም፣ ስጋትም ህንድ ላይ ተጋርጦባት አይደለም። ያው ከራሳቸው ጥቅም አንጻር ነው። የኔቶ አባልም በእርግጥ ከመስራቾች ውስጥ ናት። እሱን ስትመለከት የኤርዶሃን እዛ ሄደው ያነሱት ሀሳብ ትንሽ ግራ የሚያጋባ ነገር ሆኖ አግኝቸው ነው። ምንድነው ያሉት? እዛ ሄደው ይህን ጦርነት፣ ሩሲያና ዩክሬን የገቡበትን ጦርነት ለመቋጨት እሰራለሁ፣ አግዛለሁ አሉ። ከዛ ዲሚትሪ ፔስኮቭ የክሬምሊን ቃል አቀባይ፣ የፑቲን ቃል አቀባይ፣ እሳቸው አይ በፍጹም ነው ያሉት፣ የፕሬዚዳንት ኤርዶሃን mediator አይሆኑም፣ አደራዳሪ አይሆኑም የሚል ነገር አነሱና ለምንድን ነው የሚል explanation እየፈለግኩ ነበረ። የለም፣ መሆን አይችሉም አይነት ዝግት ነውና መሆን ያልቻሉበት ምክንያት ስለዚህ ኤርዶሃን በምን መንገድ ነው የሚያግዙት? ካላደራደሩ እንዴት ነው ይህን ጦርነት ሊቋጭ የሚችለው አይነትም ትንሽ ግራ አጋቢ እንትንም yeah.
Definitely. የዚህ እንግዲህ የሻንጋዩ ጉባኤ፣ የሻንጋይ ትብብር Organization እንግዲህ መድረክ አንደኛው reflection ኑ ድሮ ለምሳሌ ሶቪየት ህብረት በነበረችበት ጊዜ የሩሲያ ወታደራዊ ኃይል በጉልበት ግዛቱን እያሰፋ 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 አሁን የምንላቸው ሀገራት እነ ቤላሩስ፣ እነ ካዛኪስታን የመሳሰሉት በዛ ማዕቀፍ ውስጥ እየገቡ እየተጠቃለሉ የሶቪየት አካል ሆነው የነበረበት ጊዜ ነበረ። ወይራስ ደግሞ አሁን ላይ ባለው ነባራዊ ሁኔታ የቭላዲሚር ፑቲን አስተዳደር ስትራቴጂካዊ አጋርነትን በመፍጠር ከሀገራቱ ጋር ፍላጎቱን አስጠብቆ የሚቀጥልበት፣ ለምሳሌ ዩክሬን ለምንድን ነው ጦርነት የተጀመረው ስንል ግልጽ የሆነ ነገር አይደለ? የኔቶ አባል አትሆንም ነው። የኔቶ አባል አትሆንም ከተባለ ካሉ በኋላ ግን የሚቀመጠው ፕሬዝዳንት ወይም የሚቀመጠው የዩክሬን መሪ በአንድም ሆነ በሌላ ሁለቱንም ሀገራት ፍላጎት፣ የምዕራቡንም የምስራቁንም ፍላጎት አቻችሎ መቀጠል የሚችል ፕሬዝዳንት ከሆነ ችግር የለባቸውም። Like ከቭላዲሚር ማነው ከዘለንስኪ በፊት የነበሩት መሪ እንዳደረጉት ማለት ነውና so አሁን የቭላዲሚር ፑቲን ስትራቴጂ በዚህ እንግዲህ በዛ እንቅስቃሴ እያደረጉ ባሉባቸው ቀጠናዎች ላይ ቢቻል ቢቻል ሙሉ በሙሉ እንደነ ቤላሩስ pro ሩሲያ የሆነ መንግስት መመስረት፣ ካልሆነ ግን የሩሲያንም የነ ምዕራቡንም ፍላጎት አቻችለው ሊሄዱ የሚችሉ ሀገራትን፣ አሁን energy dependent አይደሉም። አሁን ታጂኪስታን በሩሲያ ላይ የተንጠለጠለ የኃይል ፍላጎት የላቸውም። Independent ነው የኃይል አቅርቦታቸው፣ ነዳጅ አላቸው ምናምን፣ በጣም ሀብታም የሆኑ ሀገር ናቸው። By the way ታጂኪስታን ኳስ ቫርዚሽ ምናምን እየተባለ የሚተላለፍበት ቻናል ማለት ነው። ቀለል እንዲላቸው ለተመልካቾቻችን እና ከዛ ሀገር ነው የሚተላለፉ ያ ቴሌቪዥን እንትን። So እንደ ቤላሩስን ካያቸው ደግሞ dependent ናቸው ሙሉ በሙሉ። So በሩሲያ የነዳጅ ወይም ደግሞ የኃይል አቅርቦት ላይ የተንጠለጠለ ፍላጎት ነው ያላቸው። So ከሩሲያ ማዕቀፍ ውስጥ ሊወጡ አይችሉም። ሌሎቹ እነ ታጂኪስታን የመሳሰሉት ሀገራትን ግን ስትመለከታቸው በተቻለ መጠን ወደ ሁለቱም ቢሄዱ ችግር የለባቸውም። ብቻ እዛ እነሱን በሚመሩ ሀገራት ላይ ሩሲያን የሚጠላ ወይም ከቭላዲሚር ፑቲን ፍላጎት ጋር የማይስማማ መሪ አይቀመጥ ነው። So በሌላ ቋንቋ win የቀድሞውን ሶቪየት ህብረት መመለስ ነው እየተባለ ሲገለጽ ብዙ ጊዜ እንትን አይደለም። አሁን በመሬት ላይ በካርታ አቀማመጥ ላይ ያንን ስፍራ በጉልበት ጠቅልለው በ USSR ሲባል እንደነበረው አሁን በሩሲያ ፌዴሬሽን ድንበር ውስጥ የማካለል ጉዳይ አይደለም ስትራቴጂው። የአሁኑ ስትራቴጂ በስልታዊ ወይም strategic አጋርነት በመፍጠር ፍላጎትን ወይም ቀጠናዊ ፍላጎትን አስጠብቆ የመቀጠል እንቅስቃሴ ነው። So የምዕራቡም ካልሆንክ፣ ማለት የሩሲያ ካልሆንክ የምዕራቡም አትሆንም maximum ማለት ነው። እና ይሄን ነው እያደረጉ የሚገኙት ለነ ቭላዲሚር ፑቲን። ይሄኛው አካሄድ ለነ ቻይና ምን ይጠቅማቸዋል ብለህ ስትናገር፣ በሌላ ቋንቋ የምዕራቡ ዓለም ተጽዕኖ ፈጣሪነት ቀነሰ ሲባል አሁን በኤዥያ ውስጥ እነ ፊሊፒንስ እነ ቪየትናምን በደንብ በዚህ አይነት ማዕቀፍ ውስጥ የማጠቃለል ፍላጎት አላቸው አይደል? እነ ቻይናዎችም ለነሱም ጭምር in the near future ደግሞ በቀጠናቸው በዙሪያቸው ላይ የበለጠ አጋሮቻቸውን እያበራከቱ የሚሄዱበት ሁኔታ ይፈጥርላቸዋል። እዚህ ጋር ጥያቄ የሚሆንብኝ ነገር ምንድን ነው? አሁን ኔቶ አይስፋፋ ይባላል አይደል? ኔቶ አይስፋፋ ሲባል ኔቶ እንዳይስፋፋ ወይም ደግሞ የሰሜን ጦር ቃል ኪዳን ድርጅት ከዚህ በላይ እንግዲህ 32 አባል ሀገራት አይደል ያሉት? አሁን ቁጥራቸው እየጨመረ ሀገራቱ ኔቶ እንግዲህ እንዳይወራቸው በጣም ጥረት ያደርጋሉ። በተመሳሳይ እነሱ ኔቶ እንዳይስፋፋ እየፈለጉ ምንም እንኳን ዲግሪው ቢለያይም፣ አሁን በኔቶ ደረጃ ነው የሻንጋይ ትብብር organization በኔቶ ደረጃ የሚገለጽ ነው እያልኩኝ ሳይሆን ያው ይሄኛው በቃ Article 5 በሚባለው ግልጽ የሆነ የአጋርነት ማዕቀፍ ስላለው፣ ይሄኛው ምንም ወታደራዊ ትብብር ቢኖረውም በወረቀት ላይ የጸደቀ፣ የሻንጋዩ ትብብር organization በወረቀት ላይ የጸደቀ እኔ ስነካ ሌላው እንደተነካ ይቆጠራል የሚል ስምምነት የለውም። ኔቶ ግን አለው። ስለዚህ በዚህ ደረጃ ይለያያሉ። በዚህ ደረጃ ቢለያዩም ግን በተጽዕኖ ፈጣሪነት አንጻር፣ ፍላጎትን በማስጠበቅ አንጻር ግን ተመሳሳይ የሆነ መገለጫዎች አላቸው። ትብብር ማዕቀፍ ስለሆነ ማለት ነው። እና እነ ኔቶም በአንድ በኩል አይስፋፋ፣ ባለበት አርፎ ይቀመጥ እያሉ እነሱ ደግሞ በተቻላቸው አቅም በዙሪያቸው ያሉ ሀገራትን በክንፎቻቸው ውስጥ፣ በክንፎቻቸው ጥላ ውስጥ እንበለው ለመጋረድ ጥረት ያደርጋሉና ይሄኛው ነጥብ really ደግሞ አሁን ከኔቶ አንጻርም ስትመለከተው ስጋት ነው ለኔቶ። አሁን እንደ ኔቶ ወይም እንደ ምዕራቡ ዓለም ሀገር ስትመለከተው ይሄኛው ነገር እነ ሩሲያ በዙሪያቸው ያሉ ሀገራትን ፍላጎታቸውን እያስጠበቁ የመምጣታቸው፣ ምክንያቱም የልዕለ ሀያል ሀገራት የትከሻ ለትከሻ መፎካከር ወይም የፖለቲካ የጂኦፖለቲክስ ግድድር ነው ወይም ፉክክር ነው እያልን አይደለም የምንገኘው። ከዛ አንጻር ስትመለከተው ለኔቶም ስጋት የሚሆነውና በእርግጥ።
በመጪዎቹ ጊዜያት ይሄ የኔቶና የሰሜን ጦር ቃል ኪዳን ድርጅትና የነ ሩሲያ I don't know ወደሆነ የጦርነት አዝማሚያ ውስጥ ከጊዜ ወደ ጊዜ በጣም እየቀረቡ የመጡበትን ጊዜ እየተመለከትን ነው። ቅድም ላልከው point የቱርክን በተመለከተ፣ የኤርዶሃንን በተመለከተ በጣም እንትን ናቸው፣ በጣም strategist ናቸው በጣም ኤርዶሃን። እና የምዕራቡን ዓለም የሚጠሉበት አንድ ሁለት ሶስት ብሎ የሚዘረዘሩ ምክንያቶች አሉ። At same time ደግሞ ከዚህኛው ከነ ሩሲያ ከነ ቻይና ጋር ሙሉ በሙሉ ጓዛቸውን ጠቅልለው የማይገቡበት ምክንያት አላቸው።
ስለዚህ እንደ ጂኦግራፊያቸው ነው።
እንደ ጂኦግራፊያቸው የመሬት አቀማመጣቸውን በጣም ስትራቴጂ ምክንያቱም ያው ሩሲያ ያለ ቱርክ ፍቃድ ወይም ያለ ቱርክን green light ወይም አረንጓዴ መብራት ካላበራችላት በስተቀር የጥቁር ባህርን ሰንጥቃ መውጣት አትችልም።
ይመስለኛል።
የቦስፈረስ የምንለው የመሿለኪያ አለ አይደለ? በዛ ሲርጥ በኩል ነው በጥቁር ባህር መውጣት የምትችለው። አለበለዚያ በ Baltic Sea በኩል ነው አማራጭ የሚኖራት፣ which is ደግሞ እሱም ጫፍ ላይ የኔቶ አባል ሀገራት ያሉበት አይደለ? እና የግድ ቱርክ ታስፈልጋታለች። እና ይሄኛው ነገር የምዕራቡን ጠል የመሆናቸው፣ አሁን ለምሳሌ እስራኤል ውስጥ እየተከናወነ ያለው ነገር፣ የምዕራቡ ዓለም እስላም ጠል የሆነ ዝንባሌዎችን በጊዜ ወደ ጊዜ Islamophobia መበራከታቸው፣ እነዚህ ነገሮች ነው የምትለው እንጂ በእንትን ደረጃ፣ በፍላጎት ደረጃ እነ ቱርክን የመሰሉ ሀገራት ይሄ ችግር ባይኖር፣ ለምን የምዕራቡ ዓለም እነዚህ ችግሮች ባይኖሩበት ወደ እነ ሩሲያ ፊቷን ሊያዞራት የሚያስችል አይነት ምክንያት የለም። እነ ቱርክን የመሰሉ ሀገራት አሁን ላይ ባለው ነባራዊ ሁኔታም ደግሞ የአደራዳሪነት ሚናን እንጫወታለን እያሉ ሲገልጹ ይሄኛው ሀሳብ ከቀናት በፊት ምን ሆኖ ነበር መሰል፣ የዘለንስኪ የሰላም ጥሪ አቅርቦ ነበረ እና አቅርቦ በነበረው የሰላም ጥሪ ላይ የአደራዳሪነቱን ሚና ቱርክና የተባበሩት መንግስታት ድርጅት እንዲወጡት እንፈልጋለን የሚል ጥያቄ አቅርቦ ነበር። በሩሲያና በዩክሬን መካከል ያለውን የአደራዳሪነት ሚና። ይሄ የቀረበው ጥያቄ ምንን ታሳቢ ያደረገ ነው? በ2022 ጦርነቱ በተጀመረበት ሰዓት ላይ፣ የሩሲያና የዩክሬን ጦርነት በተጀመረበት ሰዓት ላይ ታስታውስ ከሆነ የስንዴ ኮሪደር ይከፈት የሚል ስምምነት ተደርሶ የዩክሬን የስንዴ ምርት አዎ፣ ከዩክሬን ወጥቶ ወደ ዓለም አቀፍ ገበያ እንዲገባ የሚያስችል even ጦርነቱ እየተካሄደ ባለበት በዛ ሰዓት ላይም ስምምነት ውስጥ ደርሰው ነበረ።
Grain Initiative የሚሉት።
ይህን ስምምነት achieve ያደረጉት ቱርክና United Nation ናቸው። ዋነኛዋ catalyst ያን የነበረችው ቱርክ ነች። ስለዚህ ቭላዲሚር ማለት ዘለንስኪ ይሄኛውን ጥያቄ ሲያቀርቡ፣ ቱርክ ታደራድረን ብሎ ሲያቀርቡ ሁለት ሀሳብ አለው። አንደኛው ነገር የዚህ የ Wheat Initiative እየተባለ የሚጠራው የስንዴ ኮሪደሩ ድጋሚ እንግዲህ አሁን ምርት ተመርቶ የለ ዩክሬን ውስጥ፣ ያው በጦርነት ውስጥ ቢሆንም still ይመረታል። ያንን ምርት ለዓለም አቀፍ ገበያ ማቅረብ ይፈልጋሉ። ያ የቀደመ ስምምነት ታሳቢ እንዲደረግላቸው ይፈልጋሉ። At same time ዘለንስኪ አቅርቦት በነበረው የሰላም ሀሳብ ላይ ይላል ማለት ባለፈው አንስተነው እንደነበረው የኤዥያ፣ የአፍሪካ፣ የላቲን አሜሪካ ሀገራት የሚጠቃልሉበት የሚል ነገር እንዲሁ ተነስቶበታል። ስለዚህ አሁን ቱርክን በዚህ ጉዳይ ላይ ጥያቄ የቀረበው ወይም ደግሞ ሀሳቡ የመጣው ከነ ዘለንስኪ ነው እንደኔ የግል እይታ። So እነ ፔስኮቭ ቱርክ አታደራድረንም የሚል አይነት ወይም ደግሞ በመካከላችን ጣልቃ አትገባ የሚል ነገር ሲመጡ ተአማኝነቷን እንዳጣች feel ያደረጉ ይመስለኛል። ምክንያቱም በጦርነቱ ላይ even በሩሲያና በዩክሬን ጦርነት ላይ የቱርክ አቋም እስካሁን ድረስ defined አይደለም አይደል? የንግድ አጋርነቶችን በማድረግ ረገድ በጣም ተገድባለች ቱርክ። ለምሳሌ አሁን ቻይናን ብትመለከታት በይፋ ከ50% በላይ ጨምሯል። የ2024 የንግድ የቻይናና የሩሲያ የንግድ ግንኙነት ከ50% በላይ ጨምሯል። ከቱርክ ጋር ያላቸውን የንግድ አጋርነት በዚህ በጦርነቱ መካከል ስትመለከተው ግን እዚህ ግባ የሚባል አይደለም። So ቱርክ is not ለሩሲያ ጠቃሚ የምትባል በእንትን ደረጃ፣ በጂኦግራፊ አይደለም፣ like በአጋር ደረጃ ተአማኝ የምትባል አጋር ሆና አልቀረበችም በዚህ ጦርነት ላይ። So ወዳጃቸውንም ጠላታቸውንም እየለዩበት ያለ ጦርነት አይደለ ለሩሲያውያን። ከዛ አንጻር በቱርክ የተወሰነ መተማመንን ያጡ ይመስለኛል እና ምናልባትም የሰላም ድርድሩን ሀሳብ በቱርክ አታደራድረንም የሚለውን ነገር ለዚህ ሌላኛው ምክንያት ብዬ የማስበው የጦርን የማት ቭላዲሚር ፑቲን I think ባለፈው ማክሰኞ አንድ ንግግር ሲያደርጉ ምን አሉ? ባለፈው ሐሙስ ይቅርታ፣ ይሄ ስምምነት በዩክሬንና በሩሲያ መካከል የሚኖር የሰላም ስምምነትን ሀሳብ ወደ ተግበራ ውስጥ የሚመጣ ወይም ዩክሬንና ሩሲያ ወደ ጠረጴዛ ድርድር ውስጥ የሚመጡት የአሜሪካ ፕሬዚዳንታዊ ምርጫ ከተከናወነ በኋላ ነው የሚል አይነት ሀሳብን በግልጽ ተናግረዋል ቭላዲሚር ፑቲን። ለምንድን ነው እንደዛ ያሉት? ዶናልድ ትራምፕ ያው ባለፈው አንስተናል ይህንን ጉዳይ። ያው ዶናልድ ትራምፕ እኔ የምመረጥ ከሆነ ጦርነቱን አቆመዋለሁኝ ብለው ያነሱት ሀሳብ አለ። እንዲያውም ፑቲን ምን አሉ? በዝርዝር ቭላዲሚር ማለት ዶናልድ ትራምፕ እንዲህ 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 ብለው ያስቀመጡት ነገር ባይገባኝም፣ ነገር ግን ቃላቸውን የሚጠብቁ ስለሆኑ ያንን ስለማምን ድርድር የሚባለውን ነገር ከአሜሪካ ፕሬዝዳንታዊ ምርጫ በኋላ ነው የምናስበው የሚል ነገር። ስለዚህ በእነዚህ ሁለት ምክንያቶች አሁን እንደዚህ ከሆነ የቱርክ ጉዳይ ምን ይሰራል? Already በንግድ ያልረዳች ያልጠቀመች ሀገር ላደራድር ምናምን ምናምን ብትል lip service ነው ሊመስልህ የሚችለው እና እነ ፔስኮቭ ከዛ አንጻር እንደዛ የተናገሩ ይመስለኛል። ፈልጌ ነው።
ያ ትልቁ እንትንም ጥያቄውም እዛ ለን ፔስኮቭ mediator መሆን አይችሉም አይነት ሀሳብ ሲሰጡ ቃል አቀባዩ የሚሰጥህ አንተ ባልካቸው መንገዶችም ያስኬዳሉ። At the end of the day ደግሞ የሰሜን አትላንቲክ የጦር ጥምረት አባል ናት ኔቶ፣ so በምን መንገድ የሚለውም አይነት ጥያቄ ይነሳል። በእርግጥ ከኔቶ አባላት ውስጥ እንግዲህ የነ ሃንጋሪ፣ በነገራችን ላይ ቪክቶር ኦብራዶር እንደምታውቃቸው ሩሲያ ዘመም አይነት ጠቅላይ ሚኒስትር ናቸው። ሞስኮም ሄደዋል፣ ኪየቭም ሄደዋል ላለፉት 2 ቀናት እና እሳቸው የሆነ የቤት ስራ እንዳለ እየሰሩ እንደሆነ ያመላክታል። ከዛ ውጭ ግን የኔቶ አባል ሆና ህንድ at least ማዕቀብ በመጣል አልተባበረቻቸውም እና አሜሪካን እና እንዳልከው የሩሲያ አጋርነቱም ትፈልገዋለች። የጥቁር ባህር ፖለቲካ እንዲህ በዋዛ የሚታይ አይደለም። ቀጥታ እዚህ ስንዴ ለማምጣት እንግዲህ ሲገቡ የነበሩት ወደ እስከ ጅቡቲ እስከኛ ድረስ ምናምን እኮ በዚህ ቀጠና በቱርክ ፈቃድ ነው። ስለዚህ ቀላል ሚና ሊኖራት አይችልም በዚህ ጦርነት ውስጥ። ግን እሳቸውም ፕሬዚዳንት ኤርዶሃን በዚህ ልክ እንትኑ ካላቸው ጦርነቱን ለመቋጨት አግዛችኋለሁ፣ መስራት ፈልጋለሁ አይነት ሀሳብ ሲያቀርቡ ፔስኮቭ በዚህ አይነት ምላሽ መስጠታቸው የተለያዩ ጥያቄዎችን ያስነሳል። በስፋት የምንሄድበት ይሆናል ወደፊት። ግን ፑቲን መጀመሪያ ላይ ይሄ መድረክ ትንሽ የተሳካም የሚመስላለው ያልተሳካም፣ ነገር ግን ፑቲንና ሺ ጂንፒንግ እዛ መድረክ ላይ ከሚያወሩት ሀሳባቸው ባሻገር እንደውም ከዛ በተለየ መልክ የፖለቲካዊ ተጠቃሚነት ያገኙት ፑቲንና ሺ ጂንፒንግ እርስ በርስ ለመነጋገርና ወይንም ደግሞ ከዚህ በፊት የጀመሯቸውን ሀሳቦቻቸውን ለማጠናከር ሁለተኛ መድረክ ጥሩ እድል አገኙ አይነት ትርጓሜም እየተሰጠው ይገኛልና እነዚህ ሀገራት ምናልባት እነዚህ 10ሩ ሀገራት የሀሳብ ያዋጣሉ፣ በዩሮዥያ አካባቢ ያለውን security እና ሁኔታዎችን እንዴት ማሻሻል አለብን የሚል ሀሳቦችን ከማዋጣት ያለፈ ልክ በሞስኮና በቤጂንግ ፖለቲካ ፍላጎት ልክ እነሱም ተጠቃሚ የሚሆኑበት የፖለቲካ ሂደት ሊኖር እንደማይችል ታሳቢ ይደረጋል። ለዛም ነው ፑቲንና ሺጂንፒንግ ሲገናኙ በአስታና ካዛኪስታን ውስጥ ሲገናኙ ይሄን ነገር ግምት ውስጥ የገባ ነው። ፑቲን ግን እዛ ላይ ማንንም የመንካት ፍላጎት የለውም። ይሄ ጥምረት፣ ይሄ bloc ወይንም ደግሞ ጥምረት እየፈጠርን አይደለም፣ bloc ም እየፈጠርን አይደለም፣ alliance ም bloc ም ያው አይደለም ካሉ በኋላ እሳቸው የሄዱበት መንገድ እሱ ራሱ bloc ነው፣ ጥምረት ነው፣ alliance ነው። ከዛ ሰሜን ኮሪያ ጋር ሄደው የሰሩት ስራ፣ ሰሜን ኮሪያ ሄደው ያደረጉት ነገር አለ። ያው ትንሽ የሚጋጭ ነገር አለው። እንደዚህ አናረግም አሉ። ብዙ እኮ ጥምረት አለ አይደል? እዛ አካባቢ የ security የምናምን እያሉ ቻይናና ፑቲን የፈጠሩት። ብሪክስም እኮ እንግዲህ ከዛ angle ካየው bloc ነው፣ ጥምረት ነው፣ G7 መወዳደር የሚችል። እሱን ስትመለከተው ፑቲን ሀሳብ እዛው ተናግረው እዛው የሚያፈርስ ነገር፣ ለምሳሌ ማንንም አንነካም ካሉ በኋላ ይሄ አንድ ዓለም አንድ ሀገር የሚመራው ዓለም ሳይሆን multipolar ን የሚያቀነቅን ጥምረት ነው ወይም bloc ነው የሚል ሀሳብ ደግሞ እዛው ሰጡና ትንሽ የሚያሳብቅባቸው ነገር አለ። እዛው አባላት ውስጥ ምን ልክ ቅድም እንዳነሳ ነው የህንዱ ጠቅላይ ሚኒስትር እንደዚህ አይነት ሀሳብ በሌሎች ላይ ጣልቃ አንገባም፣ ማንንም አንነካም ፑቲን ቢሉም እዚሁ አባላቱ እንኳን ራሱ እርስ በርሳችን እንኳ አንዳችን በአንዳችን ላይ ጣልቃ እየገባችሁብን ነው የሚል ሀሳብ ይዘው ጠቅላይ ሚኒስትር ናሬንድራ ሞዲ በውጭ ጉዳይ ሚኒስትራቸው አማካኝነት text አቀረቡ። ስለዚህ ምንድን ነው ይሄ የሻንጋይ Cooperation Organization የሚባለው ግዙፍ ነው፣ by the way ስሙም ከፍ ብሎ ይነሳል። ግን ያን ያህል በነ ፑቲን የፖለቲካ ፍላጎት ልክ ፑቲንና ሺ at the end of the day ጥያቄው ፑቲንና ሺ እስካሉ ድረስ ጥምረቶች አንድ አይነት አቋም ይዘው የሚሄዱበትን የሚቀጥሉበትን የፖለቲካ አመለካከት ሊፈጥር ይችላል። ግን ሁለቱ ከፍና ዝቅ የሚል አቋም ሰው ናቸው። At the end of the day ወይ ዴሞክራሲ ገብቷቸው ለፕሬዚደንትነታቸውን በሆነ አጋጣሚ እንትን ሊሉ ይችላሉ። ያም ካልሆነ ተፈጥሮም አለ ምናምን ብዙ ነገሮች stuck ካረገ የ real የሀገራት ግንኙነት ሆኖ የማይቀጥልበትም አጋጣሚ አለ። Plus ደግሞ Western ኡ አይተኛልም ይታወቃል።
ብዙ ነገሮችን የምንመለከትበት አጋጣሚ ይኖራል። ዛሬው እናጠናቅናል። አመሰግናለሁ። ውድ ተመልካቾቻችን፣ ስትከታተሉት የነበረው ኤንቢሲ ዓለም አቀፍ ነው። የኢራንን ምርጫ፣ የእንግሊዝን ምርጫ እንዲሁ በተወሰነ መልኩ አነሳን። ከዛም ባሻገር የሻንጋይ Cooperation Organization ኮንፈረንስን ወይንም ጉባኤን ፑቲንና ሺ ምን ተነጋገሩ የሚለውን በስፋት ዳሰነዋል። ነጻነት ላቀውና ቢኒያም ካሴ አብረናችሁ ቆይታ አድርገናል። መልካም ጊዜ ይሁንላችሁ።